አይመስልም። እንዴት size ዋ ትንሽ ነች እና ሰፋ አድርገን በቀን አንድ፣ በቀን ሁለት፣ በቀን ሶስት ገድለ እንትና ገድለ እንትና ብለን ስንክሳር ጽፈን እንደዚህ እናምጣ ከፍ ያለ እዚህ መጽሐፍ ጋር ሲደርስ መጽሐፍቶች ሁሉ X ይሆናሉ። ከዚህ መጽሐፍ ተነስተው የተቀዱ መጽሐፍቶች ካሉ ለጥቅም ለትምህርት ምናምን ይጠቅሙናል። ይሄ ግን በቂ ነው። ለምጽ የማያረክሰው መጥቷል አለ። አዎ ሂድ በሰሊሆም፣ በሰሊሆም መጠመቂያ ሄደህ ታጠብ ማለት ውሃ በጣም ጥሩ ነው ማለት አይደለም። አረ ለምጻምን ነክቶ የሚፈውስ መጥቷል። የእግዚአብሔር የመጨረሻ መልእክት እንዲህ ነክቶ አዎ አይረክስም፣ አይገርምም አለ። አዎ እኔን ነክቶ አልረከሰም እና ከኔ የማርከስ አቅም በላይ የእሱ የመቀደስ አቅም የሚበልጥ እዛ አለ። ሂድና ታጠብ ብሎኝ እኮ ነው የታጠብኩት እያለ ለምጹ እርግፍ እርግፍ መጣ ሰውዬው። አንተ አንድ ኃጢአት ሰርተህ እንቅልፍ አይወስድህም። የዓለምን ኃጢአት ሁሉ ሊሸከም ነው ያለው። እኔ እኮ አንድ ሰው አስቀይሜ እኮ ያመኛል። የዓለምን ሁሉ ኃጢአት የ9 ቢሊዮን ህዝብ ኃጢአት ይዟል እና ጸሎት ጀምሯል፣ ይጸልያል። ከዛ አባት ሆይ አለው። አቤት። እቺ ጽዋ ከኔ ብታልፍ አብዝ ጠጣው። ምክንያቱም ይህን ጽዋ ካልጠጣ ይሄ ሁሉ ትውልድ አይድንም። እናንተ አለች፣ እናንተ የለም ኢየሱስ ምን ተነስቷል። ማን ነገረሽ? መልአክ። ምን ብሎ? ከኢየሩሳሌም ይቀድማችኋል። አገኘሁት እኮ እርሻው ጋር የእንትኑ ስፍራ ላይ። አዎ ራሱ ኢየሱስ አወራኝ። አንቺ እብድ፣ እቺ ደግሞ ምንድን ነው የምትለው? አና ጴጥሮስ አያምንማ። ጴጥሮስ ተጠራጣሪ ነው። ጴጥሮስ እናቴ ተነስቷል ስትል ብን ብሎ ዮሐንስ ተከተለው። ጴጥሮስ ሩጫው ሩጫ እንዳይመስልህ ፈጣን ነው ጴጥሮስ። ዘው ብሎ ገባ። ዮሐንስስ በባህሪው ረጋ ያለ ሰው ነው። ቀስ ብሎ ጴጥሮስ ዘው ስት ኧረ ጴጥሮስ ሁላችንም ጴጥሮስ በሆነ ሽው ብሎ ገባና የለም ተነስቷል።
ኃጢአትንና ዓለምን
ሰይጣንን በአደባባይ እክዳለሁ።
ሰይጣንን በአደባባይ እክዳለሁ።
አንተ ብቻ ጌታ እንደሆንክ በልቤ ላይ እሾምሃለሁ። ሰው የሚሰራ የእግዚአብሔር ቃል፣ የእግዚአብሔር ቃል ሕያው ነው። ጳውሎስ ሕያው ነው ማለት ነው። ይህ active ነው ማለት ነው። Anytime anywhere active ነው። የትም ቦታ በገባበት ቅጽበት ሁሉ የእግዚአብሔር ቃል ይሰራል። እኛ ባንሰራ በእኛ ድካም አልፎ የእግዚአብሔር ቃል ይሰራል። አሁን ከኛ ብርታት፣ ከኛ መጸለይ አቅም፣ ከኛ የ worship ጉልበት ተነስቶ አይደለም የእግዚአብሔር ቃል የሚሰራው። የእግዚአብሔር ቃል ብቻውን ይሰራል። ፍጥረት ባይኖር ቃሉ ይሰራል። እኛ ባንኖር፣ እኛ ባንሰብክ ወንጌል ይሰበካል። By the way የእግዚአብሔር ቃል active ነው። ሕያው ያለው ያንን ነው። Active ነው። የትም ነው የሚገባው። ባለ ቤተ መንግስት ይገባል፣ ቤተ ክህነት ይገባል። መንገድ ላይም ያድናል፣ ከፍታ ላይም ያድናል፣ ዝቅታ ላይ ያሉትን ያድናል። በጣም አንቱታን ያተረፉ ሰዎችንም የእግዚአብሔር ቃል ያድናል። ይህ የእግዚአብሔር ቃል 66ቱ ጥቅልል ሕያው እጃችን ላይ ያለው ይሄ ከዚህ የሚበልጥ እውነት የለም። ከዚህ የሚበልጥ እውነት የለም። በጣም እድሜ ጠገብ ነው፣ ግን ዜናው አዲስ ነው። በጣም ነው የሚገርመኝ። እኔ ይኸው 2000 ምናምን ዓመት ከተከተበ 3400 ምናምን ዓመት በፊት ነው የተከተቡት እነዚህ 66ቱ። አጠቃላይ የተጻፈባቸው ዘመናት ቢቆጠሩ ከክርስቶስ መምጣት በፊት ያሉ የብሉይ መጽሐፍት፣ ከክርስቶስ መምጣት በኋላ ያሉት የአዲስ ኪዳን መጽሐፍት ሁሉ በጣም ብዙ ዓመት እድሜ ጠገብ ናቸው። ግን አዲስ ነው ዜናው። ኢየሱስ ያድናል የሚለው ዛሬም አዲስ ዜና ነው። ኢየሱስ ያድናል የሚለው መልእክት ዛሬም የሆነ ሰፈር ገብቶ የሆነ ነገር አድርጎ ይወጣል። ኢየሱስ የሚለው ስም ዛሬም በሽታን ተርትሮ የማለፍ አቅም አለው። ህመም በፊቱ ይቀልጣል። ደዌ በፊቱ የተሰበረ ነው። ይሄ ቃል ህያው ነው። ህያው አናሻሽለውም። By the way ተሰብስበን ቆይ አንዴ ብሎ 18 ሽማግሌዎች ቁጭ ብለው ትንሽ ማሻሻያ ምን ላይ ያማልዳል የሚለው ላይ ትንሽ ለምን የሚኮንን አንለው? አይቻልም፣ አይቻልም። እግዚአብሔር ነው የተናገረው እና ቃሉ ላይ ማሻሻያ መስጠት አይቻልም። እግዚአብሔር በመንፈሱ በኩል እስትንፋሰ መለኮት እፍ ብሎበታል፣ ይሰራል። ይሄ እጃችን ላይ ቀለል ብሎ በየቤታችን ስለመጣ በ1000 እና በ1200 ብር ስለገዛን no, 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 no። የእግዚአብሔር ቃል ነው። ይሄ መጽሐፍ ስለማያስፈልገን በጣም volume ኡ ከፍ ያለ ተረት ጽፈህ ብታመጣ ተረት እዚህ ፊት የረከሰ ነው። ይሄ እውነት ነው። ለምን መሰለ እንዳልክ የእግዚአብሔር ቃል አይመስልም። እንዴት size ዋ ትንሽ ነች እና ሰፋ አድርገን በቀን አንድ፣ በቀን ሁለት፣ በቀን ሶስት ገድለ እንትና ገድለ እንትና ብለን ስንክሳር ጽፈን እንደዚህ እናምጣ ከፍ ያለ እዚህ መጽሐፍ ጋር ሲደርስ መጽሐፍቶች ሁሉ X ይሆናሉ። ከዚህ መጽሐፍ ተነስተው የተቀዱ መጽሐፍቶች ካሉ ለጥቅም ለትምህርት ምናምን ይጠቅሙናል። ይሄ ግን በቂ ነው።
ሃሌሉያ።
በቂ ነው። By the way የእግዚአብሔር ቃል በቂ ነው። ምንም ነገር መጨመር አያስፈልግም እዚህ ቃል ላይ ምንም ነገር። ምክንያቱም ይሄ ሰማይና ምድር ያልፋል። እንኳን ሰማይና ምድር እኛ እናልፋለን። ቃሉ ያው ነው። እሱ ይገርማል። ሰማይና ምድር ይገርማል። እንደ እኔ አልፋለሁ። የሰው ልጅ ሁሉ ይጠቀለላል። ቃሉ ሕያው ነው፣ ይሰራል። እግዚአብሔር በቃሉ ነው የሰራን፣ በቃሉ ነው የፈጠረን፣ በቃሉ ነው ያዳነን። ቃል ነው ስጋ ለብሶ የመጣው። የእግዚአብሔር ቃል ጉልበታም ነው።
ሰማይና ምድርን በቃሉ እግዚአብሔር ፈጠረ። ሰማይ ምድር አለ። ይህ ዓለማት የተፈጠሩበት ቃል ስጋ ለብሶ በመካከላችን ተገኘ። ይህ ቃል እግዚአብሔር በዚህ ዘመን መጨረሻ በልጁ በኢየሱስ ክርስቶስ ተናገረን ያለው የእግዚአብሔር ድምፅ፣ የእግዚአብሔር ቃል ኢየሱስ ስጋ ለብሶ በመካከላችን ተገኘ። ዮሐንስ ለዛ ነው አንድ ምዕራፍ 1 ላይ ዮሐንስ ታውቃላችሁ፣ ከአራቱ ወንጌላውያን ከሰማይ የጀመረው ዮሐንስ ነው። ሌሎቹ ከምድር ነው የጀመሩ። ተወለደ ብሎ ነው፣ እሱ ወረደ ብሎ ነው የጀመረው። ታውቃለህ፣ ዮሐንስ ወንጌሉን አረቀቀው፣ ከፍ አድርጎ መለኮትን ሳበውና መሬት ላይ አመጣ።
ሃሌሉያ።
በጣም የሚገርመኝ ነው ዮሐንስ። በመጀመሪያው አለ ዮሐንስ፣ በቤተልሔም አውራጃ ተወለደ፣ በድንግሊት ነበረች፣ መልአክ ወደ እርሷ ገብቶ አላለም ዮሐንስ። በመጀመሪያው አለ እስል ቃል ነበር። ቃል ነበር እንደ ዮሐንስ? አዎ። ቃልስ በእግዚአብሔር ዘንድ ነበር። በእግዚአብሔር ዘንድ የነበረው ቃል ማን ነው? ራሱ እግዚአብሔር ነበር። ኢየሱስ በማንነቱ እግዚአብሔር ወልድ ነው።
ሃሌሉያ።
ኢየሱስ በደንብ ስሙት። ኢየሱስ በማንነቱ እግዚአብሔር ወልድ ነው። አንዳንድ ሰዎች አሉ፣ የሩቅ አማቾቻችን፣ የሩቅ የአማች አማቾቻችን፣ የእናንተ አምላክ ይላል ይመጣል፣ ሰው ነው ይላል። በልቶ ጠጥቶ ማፍርበት መስሎት እንኳን በኢየሱስ በራሴ አላፈርኩም። ይህ በቤተልሔም፣ ቤተሳይዳ፣ ቅፍርናሆም ምናምን አካባቢ የታየው 12 ያልተማሩ፣ የዓለም ጥበብና እውቀት የሌላቸው፣ ከአሳ አጥማጅ ከቀራጭ ሰብስቦ፣ ሽፍታ ሰብስቦ ሲያስከትል የምታዩት እሱ የዘላለም አምላክ ነው ብሎ ማመን የዘላለም ሕይወት ያስገኛል። የአዲስ ኪዳን ትምህርት መቼ merge የተደረገው? የአዲስ ኪዳን ትምህርት merge የተደረገው፣ shift የተደረገው የት እንደሆነ ልንገራችሁ። ማቴዎስ 16 16። ይኸውልህ፣ 12ቱን ሰበሰበና ጌታ ወደ አይሁዳውያን ከተማ፣ አይሁዳውያን ከተማ አይደለም፣ ወደ አሕዛብ ከተማ ይዟቸው እንሂድ ይላቸዋል። ያው ይከተሉታል። ታውቃለህ፣ ለምን አይሉ መምህራቸው ነው እና የትም ወስዶ እንደማይጥላቸው ያውቃሉ። ማዕበል ሲናወጥ ቀጥ አድርጓል። መርከብ ታንኳ ልትሰምጥ ስትል ያውቃሉ። ድውይ ይፈውሳል። Ultimately powerful እንደሆነ ያምኑታል። እንሂድ ሲሉ መከተል ነው። ኢየሱስ እንሂድ ካለ ሂድ እና ዝም ብሎ ይከተሉታል። እና ይህ ሰውዬ የት ነው የሚወስደን ዛሬ ደግሞ? የት ነው የሚወስደን? ፊልጶስ ቂሳሪያ ነው። አዎ፣ ፊልጵስዩስ ቂሳሪያ እኮ የአሕዛብ ከተማ ነው። አዎ፣ እኛ አይሁዳዊ ነን። አዎ፣ ከአሕዛብ ጋር ሊያጨባብጠን ነው በቃ። ምክንያቱም ኢየሱስ አሕዛብ የለ፣ ሴት የለ፣ ወንድ የለ፣ ባሪያ የለ፣ ሁሉን ነው የሚያድነው ጠቅልሎ። By the way አይሁዳዊ ነኝ ብትል በኢየሱስ ደም እኔም ከአንተ እኩል ነኝ። By the way።
አሜን።
የፈለገ አትኮፈስም። እኔም አንተም በአብ ፊት የምንታየው በልጁ ደም ነው። አብርሃም፣ ይስሐቅ፣ ያ ሙሴም አይቻልም። ከሙሴ የሚበልጥ ኢየሱስ በዚህ አለ እንዴ! አይቻልም፣ አይቻልም። እኔ የአዲስ ኪዳን ክርስቲያን ነኝ። በኢየሱስ ደም እኩል ነው የምቆመው ከአብርሃም እኩል፣ አይዞህ፣ ከሙሴ እኩል ነው የምቆመው። እንዲገብች ለምን? የኢየሱስ ደም እኩል ነው የምንቆመው። By the way ተነጥሎ የዘላለም ሕይወት ያገኘ እስካሁን የለም። አንድ መንግስተ ሰማይ እየገባ የለም። እኩል እኛን ነው የሚጠብቁት። ተሰብስበን ነው የምንሄደው።
ሃሌሉያ።
እኛን ነው በረፍት ቦታቸው ሆነው እኛን ነው የሚጠብቁት። እና ወሰዳቸውና already ጌታ ሊሰቀል 2 ወር ገደማ ነው የሚቀረው። እና ፊልጵስዩስ ቂሳሪያ ወሰዳቸውና 12ቱን ሰበሰባቸው። እንዲያቆመና እኔ የምለው አላቸው። እሺ፣ ያው እንደለመደው ሊጠይቀን ነው። ጥያቄ ያበዛል ጌታ ደግሞ፣ በቃ ሊጠይቀን ነው አሉ። እሺ፣ ሰዎች የሰው ልጅ ማን ይሉታል? Information ነው by the way፣ መረጃ ነው የጠየቀው። ሰዎች አዎ አንተን፣ አዎ የሰው ልጅ ሆነ የመጣውን አንተን የእግዚአብሔር ልጅ፣ አዎ አንዳንዶቹ ኤርሚያስ ይሉሃል። ለምን ስል ማልቀስ ነገር ታበዛለህ። ኢየሩሳሌም ከተማን አይተህ አልቅሰሃል እና ኤርሚያስ አልቃሻው ነቢይ ነው እና I think ማልቀስ ከሆነ ኤርሚያስ ይሉሃል። ሌላስ ኤልያስ ይሉሃል። ኤልያስ ይሉሃል። ለምን? ታምር አደራረግ በጣም strong ነው። አንተ የ38 ዓመት በሽተኛ ተነስ ብለህ ጭራሽ አልጋ ታሸክማለህ። አንተ አዎ ታምር አደራረግ ወደ ኤልያስ ያደላል። Strong ነህ እና ኤልያስ ይሉሃል። እሺ፣ አንዳንዶቹ ደግሞ ዮሐንስ ይሉሃል። Okay፣ መረጃውን ሰምቻለሁ። መረጃውን አዎ ሰምቻለሁ። አሁን መገለጥ ነው ሁለተኛው ጥያቄ። እናንተስ 2 ዓመት ከምናምን አብራችሁ ተምራችኋል። አዎ። መርከብ ታንኳ ሳሻግር አይታችኋል። አዎ። አምስት እንጀራና ሰባት ዓሣ አብልቼ ሳበላ አይታችኋል። አዎ። እውር ሳበራ አይታችኋል። አዎ። ድውይ ስፈውስ አይታችኋል። አዎ። ይሄን ሁሉ ከኔ ጋር አይታችኋል። አዎ። ማነኝ እኔ? መንፈስ ቅዱስ ቸር አይደለ? የአዲስ ኪዳን ትምህርት merge የተደረገበትን ቦታ ልነግርህ ነው። መንፈስ ቅዱስ ቸር ነው። ጴጥሮስን ተዋሰውና ጴጥሮስ ብድግ አለ። አንተ አለው፣ አዎ፣ ዝም ብለን ስናይ የ32 ዓመት አይሁዳዊ ብቻ አይደለም። አንተ ሰዎች እንደሚሉ የጠራቢ ዮሴፍ ልጅ አይደለህም። አንተ አንተ አሳና ምናምን አብልተህ ያበላ እሱ ብቻ አይደለም። አንተ 12ታችንን ሰብስበህ ተከተሉኝ እሱ ብቻ አይደለም። አንተ ያችን ዘማዊ ሴት ፍርዷን ተቀብለህ ኃጢአትን አትስሪ ዳግም ሂጂ ያልከው ዱላዋን የተቀበልከው አንተ እሱ ብቻ አይደለም። አንተ አለ የሕያው የእግዚአብሔር ልጅ ክርስቶስ።
አሜን። Praise the Lord.
ጴጥሮስ አለው ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው ብሎ ማመን ለካ ክርስቲያን ያስብላል። ከዛ ጌታ ኢየሱስ ወደ ጴጥሮስ፣ እንደውም ጴጥሮስ አይደለም፣ ዮና ልጅ ስምዖን፣ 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 በድሮ ስሙ ጠራው፣ ቀይሮለት ነበር። ደግሞ ስምዖን አለ። አቤት። ስምዖን ያው እችን ከተናገረ በኋላ እንደዚህ ሊል ነው፣ እኔ መልሼ ሊል ነው። ወዲያው አለና ስምዖን አለው፣ አባቴ ነው የነገረ፣ አታውቅም ነበር፣ ይሄ ቴዎሎጂ አልተማርክም፣ አዎ። የትኛውን መጽሐፍ አላነበብክም፣ አዎ። አባቴ ነው የነገረ፣ መንፈስ ነው የነገረ። ይሄንን አዎ መንፈስ ነው ያስረዳልህ። ስለዚህ በዚህ አለትነት ላይ አለ ጌታ። ምን ማለት መሰለ ጴጥሮስ፣ በአንተ ጭንቅላት ላይ ማለት አይደለም፣ ከአንተ አፍ በወጣው ኢየሱስ የእግዚአብሔር ልጅ ነው በሚለው ትምህርት ላይ፣ ክርስቶስ ነው በሚለው ትምህርት ላይ አዎ ቤተክርስቲያንን እመሰርታታለሁ አለ ጌታ። ቤተክርስቲያን የተመሰረተችው ጴጥሮስ ላይ አይደለም፣ ከጴጥሮስ አፍ በወጣው ቃል ነው። አንዳንድ ሰዎች ጴጥሮስ በዚህ የታሰረ በሰማይ የታሰረ በእግዚአብሔር ቃል ኢየሱስ ጌታ ነው ብሎ የሚያምን ሁሉ እና ይሄ ክርስቶስ ለምንድን ነው የመጣው? ለምንድን ነው የመጣው? ባህር ላይ መራመድ ሊያሳየን? No። ለምንድን ነው የመጣን? አምስት እንጀራ ምናምን ማበርከት ሊያሳየን? እሱ ብቻ እሱን እግረ መንገዱን ነው ያደረገው። እግረ መንገድ ፈውሷል። Of course የተፈወሱ ሰዎች እግዚአብሔር ይባርካቸው። በእነሱ ብዙ ሰዎች ወደ ጌታ መንግስት ተጨምሯል። በእውነት ድንቅ ነው። ለምንድን ነው የመጣው? ሊሞት። የሰው ልጅ መክበሪያው ደረሰ አለ ኢየሱስ። መስቀል ቦታ ሊሄድ። እኔ እኮ በጣም ነው የሚገርመኝ። ሊያከብሩት ሊያነግሱት ፈልገው ያው እንጀራ ስላበላ፣ እኛ ያበላንን ነው የምንወደው እና ስላበላ ሊያነግሱት ንገስብን አሉ። ታውቃለህ? ኧረ አብልተሃል አንተ። አዎ በቃ እንዲሁ ዝም ብለህ ሰብስበህ አስተምረህ የምታበላ ከሆነ አዎ ንገስብን። ተሰወረባቸው። ስንፈልግ ስንፈልግ የት ሄደህ ነው አሉት። ኧረ ስላበላኋችሁ ነው የፈለጋችሁ አለ። ስንፈልግ ስንፈልግ አሉት። መቶ ምን ነው ሲል አይ ስላበላኋችሁ ነው። የእግዚአብሔርን ስራ ስሩ ሲላቸው የእግዚአብሔር ስራ ምንድን ነው ብለው ጠየቁት። የእግዚአብሔር ስራ አዎ በላከው ማመን። ኦ የእግዚአብሔር ስራ ለካ በኢየሱስ ማመን ነው። አዎ እኔ አዎ ከእግዚአብሔር እናንተን ለማዳን የተላኩ ነኝ። አዎ በእኔ እመኑ እና ይሄ ነው የእግዚአብሔር ስራ። ኢየሱስ የእግዚአብሔር ልጅ ስለ ኃጢአተኞች ሞቷል። ቀላል ነገር አይደለም። ስለ ኃጢአተኛ ሞቷል ማለት by the way ወንበዴን ማዳን ቀላል ነገር አይደለም። እኔ በጣም የሚገርመኝ ኢየሱስ በመስቀል ላይ ሆኖ ያለውን pain share ያደርገዋል። እዚህ ውስጥ አይገባንም። ቀላል ነገር ይመስለዋል። ኢየሱስ ሞቶልሃል ሲባል አይ ነው። ኢየሱስን በመረጃ ደረጃ ብዙ ሰው ያውቀዋል፣ በህይወት ደረጃ አያውቀውም። መንፈስ ያብራራልህና ጎግል አድርገህ ስታገኝ ይለያያል። ኢየሱስ በመረጃ ደረጃማ የሆነ አይሁዳዊ ነው ለአንተ፣ ለእኛስ የዘላለም ሕይወት እንደዚህ የሚያደርገን መንፈስ ነው ያበራልን። ምን ላርግህ የኔ አባት፣ ምን ላርግህ? እንኳን ኢየሱስ ገብቶኝ ቆንጆ ፍቅር ከያዘኝ ስለ ሚስቴ ሳወራ ሰዓት አይበቃኝም። እኔ ስለ ኢየሱስ ሳወራ ስተረጋጋ በጠላት ሰፈር ሽብር እንዲሆን በኃይል ነው የምናወራው። በጨለማው ዓለም ላይ መናወጥ እንዲሆን ይሄንን ስም በጉልበት በስልጣን ነው የምንጠራው። ለምን? ስሙ ራሱን ችሎ ጉልበታም ነው። አሁን ምንም ነገር ባንጨምር ኢየሱስ ስንል በአብ ፊት በጽድቅ ነው የምንታየው። By the way ሲጀምር አብ አይቶ አያውቅም። አንተን በልጁ በኩል ነው የሚያየው። ጌታ ኘ አያይም። በኢየሱስ በኩል ነው አሻግሮ ቤኪን የሚያየው። ቤኪ፣ የቤኪ acceptance የኢየሱስ ደም፣ በኢየሱስ ደም በኩል ነው የሚያያችሁ። በጣም የጸለያችሁ ቀን መንፈሳዊ የሆናችሁ የሚመስላችሁ ሰዎች no። በጣም የጸለያችሁ የዘመራችሁ ቀን ኃጢአታችሁ የተሰረየ የሚመስላችሁ ሰዎች፣ ኃጢአት በጾምና በመዝሙር አይሰረይም። የኃጢአት ስርየት በኢየሱስ በማመን ብቻ። ወደ ጸጋው ዙፋን አይደል የሚለው? በኢየሱስ ደም በኩል እኮ ነው የምንቀርበው። ይሄ ስም ምን አይነት ስም ነው? መላእክት ሁሉ የሚሰግዱለት ስም ነው። ይሄ ስም ምን አይነት ስም ነው? የሚያድን ስም ነው። መላእክት ሁሉ መች መሰገዱለት? ከየት ነው የምታመጣው እንዳል፣ ኧረ እግዚአብሔር በኩሩን ሲያስገባ አለ ዕብራውያኑ ጸሐፊ ምዕራፍ 1 ላይ። እሺ ሲል የእግዚአብሔር ስማ፣ እግዚአብሔር በኩሩን ወደ ዓለም ሲያስገባው የእግዚአብሔር መላእክት ይስገዱለት። በኩሩ ሲገባ አዎ፣ ኧረ ተሰብስቦ እነ ሚካኤል ጠቅላላ ኧረ ለምን ገብቷል? በኩሩ ስግደት ሊቀበል የተገባው ሆኗል። ኢየሱስ ያድናል። በእውነት በጣም እርግጠኛ ሆኜ የምነግራችሁ ነገር ከራሴ በላይ የማምነው እውነት፣ ከራሴ አሁን እዚህ ከምኖርበት ቤት በላይ እዚህ ነኝ አይደል? Live ላይ እያያችሁ እኔ ከዚህ በላይ ከማምነው እውነት አንድ እውነት አለ። ኢየሱስ ያድናል። ይሄ እውነት ከእኔ መኖር ያልፋል። ከሰማይና ምድር መኖር ያልፋል። ከሱ በላይ ነው ይሄ እውነት። ኢየሱስ ክርስቶስ እርሱ ያድናል። ከምን ከምን? ከኃጢአት፣ ከርግማን፣ ከደዌ፣ ከሁሉም ነገር። ምክንያቱም ከሕግ እርግማን ሊዋጀን መጣ አለ ገላትያ ላይ እግዚአብሔር አለ ጳውሎስን ስል በዘመን መጨረሻ አለ ከሴት የተወለደው። እኔ እኮ ጳውሎስ ለሃይማኖተኛ ፍቱን መድኃኒት ጳውሎስ እኮ ነው። ኢየሱስ ጌታ ነው። ታውቃለህ፣ ከሕግ እርግማን ሊዋጀን ነው ኢየሱስ የመጣው አለ። አዎ፣ በሕግ እርግማን ውስጥ ነበር እና መጣና ኢየሱስ ታውቃለህ፣ የሕግ እርግማን ኢየሱስን አያረክሰውም። ለምሳሌ ያንን ለምጻም ሂድ ንጻ ያለው ታውቃለህ፣ ኤልሳ ንዕማንን አልነካውም፣ እዛው ሂድ ነው ያለው። እንዳመጣ እኔ ጋር አለ። ለምን? ነቢይ ስለሆነ ከመርከስ አይተርፍም። By the way ለምጽን ከነካ ነቢይም ቢሆን ይረክሳል። ኢየሱስስ ከለምጹ የማርከስ አቅም በላይ የኢየሱስ የመቀደስ አቅም powerful ስለሆነ ነካው ይላል። እንደዚህ ዳሰሰውና ንጻ አለው። ለምን? ኢየሱስን ለምጽ አያረክሰው። ነቢይ ይረክሳል። ኢየሱስ የነቢይ መጨረሻ ነው። ለምጽ የማያረክሰው መጥቷል አለ። አዎ ሂድ በሰሊሆም፣ በሰሊሆም መጠመቂያ ሄደህ ታጠብ ማለት ውሃ በጣም ጥሩ ነው ማለት አይደለም። አረ ለምጻምን ነክቶ የሚፈውስ መጥቷል። የእግዚአብሔር የመጨረሻ መልእክት እንዲህ ነክቶ አዎ አይረክስም፣ አይገርምም አለ። አዎ እኔን ነክቶ አልረከሰም እና ከኔ የማርከስ አቅም በላይ የእሱ የመቀደስ አቅም የሚበልጥ እዛ አለ። ሂድና ታጠብ ብሎኝ እኮ ነው የታጠብኩት እያለ ለምጹ እርግፍ እርግፍ መጣ ሰውየው። ኢየሱስ ያድናል። በጣም መጽሐፍ ቅዱስ ላይ ከተሰሩ ተአምሮች በጣም የሚገርመኝ ተአምር ያ አይን የሌለው ደረቅ ግንባር ላይ ደረቅ ግንባር ኢየሱስ አመጡና ደቀ መዛሙርቱ ታውቃለህ ጌታን ይጠይቁታል። በየእንትኑ ነው የሚጠይቁት። እሱስ መመለስ አይታከተውም። ይሄ ሰውዬ እንዲህ ሆኖ የተወለደው ይህ ጎልማሳ አሉት፣ ጎልማሳ ነገር እንዲህ ሆኖ የተወለደው በእሱ ኃጢአት ነው በወላጆቹ ስል ኧረ ኧረ ኃጢአት የለም አለ ኢየሱስ። ኧረ ኃጢአት አለ እና የእግዚአብሔር ክብር አለና ጭቃ ያው እሱ አይደል ድሮ መጀመሪያ የሰራን እሱ አይደል ከጭቃ እንትፍ እንትፍ ብሎ እንደዚህ አለና ኢየሱስ እኮ ያው እጁ ታውቃለህ፣ ይሄ የአናጢ እጅ ነው፣ ሻከር ያለ እጅ ነው። እና ጭቃውን መረግ አደረገና ባዶ ነው፣ አይን የለውም ታውቃላችሁ። ቦታው ነው እንጂ ያለው አይን የለውም። የሰውየው ግንባር እንትን ነው፣ ክፍተቱ ግን አለ። ከዛ ጭቃ መጣና እንደዚህ ቀባ ለሰን አደረገ፣ በአውራ ጣቱ ለሰን ለሰን አደረገና የዘላለም አምላክ ነው፣ አስቀድሞ የሰራው እሱ ነው፣ አይንን ያውቀዋል። ኧረ ቆይ ኃጢአት ያለበት የለም፣ ቀሰብ ቆይ ቆይ እስኪ የእግዚአብሔር ክብር እንትን ነው፣ እግዚአብሔር ይመሰገን ዘንድ ነው። እንደዚህ እንደዚህ አደረገና ሂድ ታጠብ አለው። ታጥቦ እያየ መጣና ጸሐፍት ፈሪሳውያን ኢየሱስን ማጥመጃ መንገድ መሰላቸውና ና አሉት። እንዴ አንተ አሉት። አዎ። እንዴ አይን የለህም አይደለ? ማን ነው የፈወሰ? ሶስት የጠየቁት ይላል። By the way እሱን ሁለት የጠየቁና ወላጆቹን አምጥተው ጠየቁ። እናንተ የእናንተ ልጅ ነው? አዎ። እንዴ እኛ ጠዋት ያለ አይን ነው የላክነው። አሁን አይን አለው። ጠዋት ከቤት ሲወጣው አይን የለውም። አዎ። አሁን ግን አይን አለው። ማን ነው ኢየሱስ የሚሉት? ከዛስ የመጨረሻ በጣም ሲያስጨንቁ ሰውየው ምን አለ? እንዴ እናንተ ደቀ መዛሙርቱ ልትሆኑ ወዳችኋል። የሆነ ሰው ደጋግሞ ስለ ኢየሱስ ከጠየቃችሁ ደቀ መዝሙሩ ሊሆን እናንተ አላቸው ደቀ መዝሙሩ ልትሆኑ ትወዳላችሁ? ምን ነው ደጋግማችሁ ጠይቃችሁ? ኢየሱስ የሚሉት እና ይሄ ሁሉ አልበቃውም። ይህን ሁሉ ሲያደርግ በመካከላቸው ታምር እያደረገ እየባረከ ሲያበላ የተነሳ ማዕበል ታንኳ እንዳትሰጥም ጸጥ ሲያደርግ መባረክት ሲታዘዙለት ባህር ድምፁን ሰምቶ ዝም ሲል ይህ የእግዚአብሔር ልጅ የመጨረሻው የሲቃ ሰዓቱ ደረሰች። ለብቻው የሚቀርበት ሰዓት ጌቴሴማኒ ተጨንቋል። ኢየሱስ ጸሎት ጀመረ እና ወደ ምድር ተደፍቶ ነው የሚለው by the way ቃል በቃል እና ይጸልያል። ጨንቆታል። አባት ሆይ ይላል። ወደ አባቱ ቀና ብሎ አቤት ብትወድ ይህች ጽዋ አንተ አንድ ኃጢአት ሰርተህ እንቅልፍ አይወስድህም። የዓለምን ኃጢአት ሁሉ ሊሸከም ነው ያለው። እኔ እኮ አንድ ሰው አስቀይሜ እኮ ያመኛል። የዓለምን ሁሉ ኃጢአት የ9 ቢሊየን ህዝብ ኃጢአት ይዟል እና ጸሎት ጀምሯል፣ ይጸልያል። ከዛ አባት ሆይ አለው፣ አቤት እቺ ጽዋ ከኔ ብታልፍ አብዝ ጠጣው። ምክንያቱም ይህን ጽዋ ካልጠጣ ይሄ ሁሉ ትውልድ አይድንም። አብ ልጁ ላይ ጨከነ። ታውቃለህ። የሚያበረታታው መልአክ መጣ። ምን ብሎት እንደሄደ አልተጻፈም። ምን አበርትቶት እንደሄደ አላውቅም። መጽሐፉ አልጻፈውም። እና አብ ልጁ ተጨንቋል እና መጣና ደቀ መዛሙርቱ ጋር ተነሱ፣ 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 At least በጸሎት አግዙ፣ ተነሱ ተነሱ፣ የፈተና ሰዓት እንዳይመጣ ትጉና ጸልዩ ይላቸዋል። ተኝተዋል እነሱ። ለብቻው ነው አሁን መከራ የሚቀበሉ፣ ለብቻው ስቃይ ልቀበላል፣ ለብቻው ሊገረፋል፣ ለብቻው መጧ። ይሁዳ እያስከተላቸው ሾትልና ገመድ የያዙ ጨካኞች የሮም ወታደሮች መጡ። ከኋላ 12ቱን ከኋላ አደረገ። ታውቃለህ ኢየሱስ አያስነካም። ቤኪ አሳልፎ አይሰጥም። ወደ ኋላ አረጋቸውና አያውቁም እነሱ ገና ነው፣ አልተገለጠላቸው። መንፈስ ቅዱስ አልወረደ። በድፍረት የሚሰብኩበት ገና ነው። ሐዋርያት ሥራ ስብከታቸው ገና አልጀመረም። ወደ ኋላ አረጋቸውና ቆመ ከፊት ብቻውን። እሱን አይደል የሚፈልጉት? አያስነካም። ታውቃለህ፣ አሳልፎ አይሰጥም ኢየሱስ። ከኋላ ነው የሚያደርግ፣ ከፊት እሱ ነው የሚቆመው። ቀስቱን፣ ደረቱን፣ ስድቡን ሁሉ ነው የሚቀበልል። ከፊት ቆምና ወደ ኋላ አለፉ እናንተ አለና ማንን ትፈልጋላችሁ ሲል የናዝሬቱን ኢየሱስን። እኔ ነኝ። ወደቁ። ጴጥሮስ በጣም ጌታን ይወደዋል። ብድጋና ሰይፍ መዘዘና የሊቀ ካህኑን ሎሌ ጆሮ ገነደሰው። ጌታስ እንደዚህ እንደዚህ ያደረገና አቧራ አራግፎ እኮ ነው እንደዚህ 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 ያደረገና ጆሮውን ወስዶ ልጥፍ አደረገና ጴጥሮስ አቤት፣ መልሰው ሰገባ ወደ ሰገባው ሰይፍን። ለምን የአንተ ሰይፍ እንኳን እኔን አንተን አያድንም። አሁን እኔ አባቴን ብለምን መሞቱን ትቼዋለሁ ብል አባቴን ብለምነው አለ ከዚህ በኋላ አልሞትም ብዬ ሀሳቤን ብቀይር 72,000 ጭፍራ መልአክ ከሰማይ ያወርዳል እና ሰይፍን አስገባው አስገባው ሰይፍ እኔ ያው ገድዬ ላድን አይደለም የመጣሁት፣ ይህም እንዲሆን ፍቀድ፣ ለወንጌል ይህም እንዲሆን ፍቀድ፣ ፍቀድ ጴጥሮስ እዚህ ድረስ ፍቀድ። ለኢየሱስ አግዛችሁ እንዳትደባደቡ እሺ። የጴጥሮስን ሰይፍ የያዛችሁ አስገቡ ወደ ሰገባ። የእናንተ ሰይፍ እንኳን ኢየሱስን እናንተን አያድንም። ክርስቲያን ነኝ ስዕል ተነካ ቤት ገብተህ ምስኪን እናት አታስፈራራ። አንተ የምትጠብቀው አምላክ የለም፣ ተጠባቂ ነህ። እና ያዙት። ሰው ምስኪን ነው ታውቃላችሁ። ምን አለ የጆሮ የተፈወሰው እንኳን በጌታ ቢሆን አንተ ላጣርጎ ጆሮ እንግዲህ ኢየሱስን ይዞት አንተ ጆሮ የሚመስል ነገር እንዲህ ተቀንጥሶ ወድቆ ተፈውሶልህ እንደው አትሰግድለትም ወይ ጌታ አትልም አይልም። ሰው ምስኪን ነው። ሰው ምስኪን ስንታይ ምናምን እንደዚህ ደህና እንመስላለን። ሰው ምስኪን ነው። ይዘውት ሄዱ። መከራው ቀጠለ። የኢየሱስ ይገርፉታል፣ ያሰቃዩታል፣ ይተፉበታል። አይኑን በጨርቅ አስረው በቡጢ እየመቱ ማነው የመታ ይሉታል። ሰማይና ምድር በፊቱ የተገለጠ ነው የሚል አንብባችኋል። ዕብራውያን ፍጥረት ሁሉ በፊቱ ራቁቱን ነው የሚል አንብባችሁ። ፍጥረት ሁሉ በፊቱ እርቃኑን ነው። እንደዚህ አስረውት በቡጢ እየመቱ ማነው የመታ አይመልስም። አንተ ኢየሱስ ባለመናገሩ ነው ለካ ድል አድርጎ ሄደው። አትመልሱ ለጠላት ጸጥ አይመልስም። ኢየሱስ አያወራም፣ አይመልስላቸውም። ዝም ነው የሚለው። ጴጥሮስ አሻግሮ ያያል፣ ከሩቅ ያየዋል። እንደዚህ ግቢ ገባል። አንተ አለችው የሆነች ገራ ከእሱ ጋር አላየውም። ኧረ በጭራሽ እኔ ያለ ከዚህ ጋር እኔ አይተሽኝ አታውቂም። ንግግር የእሱን ይመስላል አለባበስ። No, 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 no ከእሱ ጋር አንተ ሰደበው የሚል ቃል አለ። By the way ማርቆስ ላይ ይሰድበው ጀመር ይላል ጴጥሮስ። ስማ ጴጥሮስ አላቀም ብቻ አይደለም ያለው ሰደበው። ይህ ሁሉ መከራ ኢየሱስ ጋር መጣ። ጠዋት ሸንጎ ፊት አቆሙት ጲላጦስ ጋር። ይህ አሉት ሕዝባችንን ሲያስት አግኝተነዋል እና በሕጋችን መሰረት አዎ አንድ ሰው ልንሰቅል አዎ አሉና በእሱ ፈንታ ማንን ልፍታላችሁ ስል በርባን እና ይህንን አስወግደው አንፈልገውም አሉ። በስመ አብ ከእጁ እንጀራ በልተው ታምር ሲያደርግ ተከትለው ሆሳዕና ብለው ዘምረው አርባ አንፈልገውም አሉ። አስወግደው ንጉሳችሁ ሲል ንጉሳችን አሉ። ቄሳር ነው ይሄ የእኛ ንጉስ አይደለም፣ አስወግደው። ኢየሱስ ጌታ ነው። ኢየሱስ የአይሁድ ንጉስ አይደለም፣ የምድር ነገስታት ሁሉ ንጉስ ነው። አሜን ነው። እሱ እኮ ለንግስናው ቃል የለውም፣ አይብራራም። ከየት ጀምሮ የት ድረስ እንደሆነ አይብራራም እኮ የኢየሱስ ንግስና። አስወግደው። ተመልሶ መጣ። ጲላጦስ ጨንቆታል። ሚስቱ ደግሞ ከባድ ሕልም አይቻለሁ እረፍ ከዚህ ሰው ምናምን ብለዋለች። እንደው ይሄ ሰው መረመርኩት መረመርኩት አለ። አዎ ምንም ነገር አላገኘሁበትም። ኧረ እናንተ ሰዎች በቃ አንድ ሰው ስለምፈታ በበዓል አዎ በቃ እሱን ልፍታ፣ እሱ no እሱ እንዳፈታው በርባንን ፍታውና ይሄን አስወግደው አልፈልገውም።
በርባን ሴት የደፈረ፣ ነፍስ ያጠፋ፣ አካባቢ ያስጨነቀ ነፍሰ በላ። ስማ፣ በርባን እንዲህ ሲወጣ ኢየሱስና በርባን ተያዩ። ታውቃለህ? አስቧል። Genuine ነው ፊቱ የኢየሱስ፣ ኃጢአት የለበትም። በርባን ኢየሱስን አይቶት ምን ይል ይሆን? ስለሱ መከራን ሊቀበል አንድ ምስኪን በሱ ቦታ እየገባ ነው። አንድ ክፉ እንኳን አውርቶ ማያቅ፣ የእግዚአብሔርን ወንጌል ከመስበክ ውጭ፣ ድዊን ከመፈወስ ውጭ፣ ጸሐፍት ፈሪሳውያን ጋር ሄዶ ጽድቁን ሰጥቶ ኃጢአታችሁን ተቀብሎ ሸክም የከበዳችሁ እያለ ከመስበክ ውጭ ምንም አድርጎ የማያውቅ ምስኪን ሊገባ ነው። በርባንስ እየወጣ ነው። በርባን ምን ይሰማው ይሆን? በርባን እኔ ነኝ። በርባን አንተ ነህ። በርባን አንቺ ነሽ። የአንቺ እስር፣ የአንቺ መገደል፣ የኔና የአንተን ሞት ኢየሱስ ሊሞት መጣ። በርባን እኔና አንቺ ነን። ኢየሱስ ሞቶላችኋል። ጠዋት ነው መገረፍ የጀመረው። ጨካኝ የሮም ወታደሮች ገርፈው ቁጥር ይሳሳቱና ደግሞ ይገርፉታል። አያወራም፣ አይመልስም። ኢየሱስ ልፈታም ላድን ስልጣን አለኝ ስል በጣም የሚገርመኝ እኔ እዚህ ጋር ጲላጦስ እኮ ነው ኢየሱስን ልፈታም ልገልህም ላድንህም ስልጣን አለኝ ሲለው ኢየሱስ ያለው በጣም የሚገርመኝ ቃል ከላይ ካልተፈቀደ በቀር። አሁን ከላይ ተፈቅዶልህ ነው እንዲህ የምታደርገው። አባቴ ፈቅዶ ነው። እኔም ይህንን ጽዋ ልቀበል በፍቃዴ ነፍሴን አሳልፌ ልሰጥ ነው እንጂ እኔ ላይ አንዳች ማድረግ አትችልም። አንዳች ማድረግ አትችልም። ከላይ ተፈቅዷል። አብ ልጁ እንዲሞት ፈቅዷል። ልጅም ይህንን ጽዋ ለመቀበል አሜን ብሏል። በፍጹም መታዘዝ አባቱን አክብሮ በመሄድ ይህንን ሁሉ እልፍ ትውልድ ወደ እግዚአብሔር መንግስት ለመጨመር የኢየሱስ በሞት ግድ ነበር። ከላይ ይገርፉታል፣ ያዳፉታል። እና አንድ በጣም የሚገርመኝ ቦታ አለ። ኢየሱስ መስቀሉን ተሸክሞ ይሄዳል እና ጴጥሮስ ምናምን ከኋላ ሩቅ ሆነው ነው የሚያዩት። ሌሎቹ ተበትኗል እና ያዩታል። መስቀሉን የሆነ ነገር አድርጎ ይነሳ ይሆን? ባህር ላይ ተራምዷል። አዎ በቃ መስቀሉን የሆነ ነገር አድርጎ ታም የለም ምንም አያደርግም፣ ይሞታል። ከሩቅ ያያል ጴጥሮስ እንደዚህ የሆነ ነገር አድርጎ አያመልጣቸውም፣ አያመልጣቸውም። ደረታቸውን እየደቁ ያለቅሳሉ የኢየሩሳሌም ሴቶች። የኢየሩሳሌም ሴቶች አዎ፣ ለእኔ አታልቅሱ፣ ለእኔ አታልቅሱ። ይህንን መከራ እንዲመጣብኝ ለፈረዱብኝ ለልጅ ልጆቻችሁ አልቅሱ። ምክንያቱም እኚህ ሰዎች ምን ብለዋል? የዚህ ሰው ደም አሉና በእኛና በልጆቻችን ላይ ይሁን አሉ። ተቀብለውታል። By the way ይህንን ሰው የዘራውን ያጭዳል። እና አንድ የቀሬናው ስምዖን የሚባል አለ። ናተ አሉት። ድንገት ነው የመጣው ስምዖን፣ ምንም ያውቀው ነገር የለ ስምዖን። ናተ ና ያዜ መስቀል። ኢየሱስ መስቀሉን ይዞ ወደቀ የሚላለ by the way አልቻለም። ቀኑ ሙሉ ምግብ አልበላም። ሲጸልይ ነው ያደረው። ተገርፏል። ውሃ ጠምቶታል። ድርቅ ብሏል። ሰውነቱ ቆዳው ተተልትሎ አልቋል። አጥንት ብቻ ነው የሚቆጠረው። በዛ ላይ እርጥብ normal እንጨት ቢሆን ጥሩ አይደል? ጉጥ ጉጥ እሾክ እሾክ ያለው እንጨት ነው ያሸከሙት ቁስሉ ላይ እና አልቻለም። በቃ ወደቀ እንጨቱን ይዞ። ሰማይን በቃሉ ደግፎ የያዘ፣ ምድርን በውሃ መሰረት ላይ ያጸና፣ ይሁን ብሎ ያኖረ አምላክ አልቻለም፣ ወደቀ። ይህን ሁሉ ኢየሱስ ለእኔና ለአንቺ ነው። ወደቀና ተነስ አሉት። ኢየሱስን አነሱት። ናተ ያዙት። የቀሬናው ስምዖን ምን አይነት እድለኛ ነው! የሊቢያ ሰው ነው ይሉታል። በኋላ የአንጾኪያ ቤተክርስቲያን ሽማግሌ ይሆናል መሰለኝ። ጌታን ተቀብሎ ጥሩ ነው እና የኢየሱስ ደም የነካውን እንጨት ተሸክሞ ጴንጤ ባይሆን ነበር የሚገርመኝ። እና እንጨቱን ተሸከመ። የኢየሱስ ደም ነክቶታል እና እንጨቱን ደም አረስርሶታል። የቀሬናው ስምዖን ላይ የኢየሱስ ደም ሲመጥ እዚህ ጋር ሲነካው የዘላለም አምላክ እንደሆነ የቀሬናው ስምዖን አላወቅም። ሰዎችን ለማዳን ከሰማይ የወረደ ኩሪዮስ ብቸኛ አዳኝ እንደሆነ አላወቀም። ዝም ብሎ ብቻ የሆነን አይሁዳዊ ምን አይነት ጨካኞች ናቸው ሊገሉት ነው ብሎ ነው ተሸክሞ ይዞ ሄደው። ከኋላ የሰው በጌታ ሆኗል። በቅድም ብያቸዋለሁ። የአንጾኪያ ቤተክርስቲያን I think መሪ ፓስተር ሆኗል። መሪ ይሄንን ሁሉ መከራ ተሸክሞ ኢየሱስ በመስቀል ላይ ከወንበዴ መሃል እርቃኑን ተሰቀለ። ወገኖቼ ዛሬ አጭር መልእክት አለኝ ለእናንተ። በጌታም ቤት ለቆያችሁ ይሄ ርዕስ እንዳይቆይባችሁ፣ እጃችሁ ላይ እንዳይቆይ። እሺ፣ ይሄ ርዕስ ሁሌ አዲስ መሆን አለበት። የኢየሱስን ስቃይና መከራ እንዳትረሱ። መንፈስ እዚህ ድረስ እንዳወራ ነው ያዘዘኝ። እዚህ ድረስ መንፈስ ቅዱስ በልቤ ላይ ያለው ይሄንን ነው። ቀጣዩን ገብታችሁ አንብቡት። የኢየሱስን ስቃይና መከራ ባነበባችሁ ቁጥር ክርስትናችሁ እንደ አዲስ ይግላል። እኔ የጌታ እራት ስቀበል፣ church ውስጥ የጌታ እራት ስቀበል አዲስ ጴንጤ ነው የምሆነው። ያንተከትከኛል። በረብቶት ያለው የጌታ መገኘት መንፈሱ ነክቶን የሚያልፈው።
ውስጥ ተመላለሱ። እኔ ከተቀመጥኩበት የኃጢአት ወንበር ተረክ ምለው ኢየሱስ ያደረገልኝ ትዝ ሲለኝ ነው። ምን ሰራለሁ እዚህ ሰፈር ነው የምትለው እኮ ብድግ ነው የሚያደርግ። አንድም ጴንጤ look check አድርገው እስቲ የሆነ ጴንጤ ኃጢአት ሲሰራ ራሱ ይታወቃል። ልክ ኃጢአት ሰፈር ላይ ራሱን ሲያገኝ በኢየሱስ ስም ጌታዬን ሁሉ ከፍሎልኝ አዎ በቃኝ ብሎ ነው የሚነሳው። በቃኝ ብለህ ኃጢአትን ንቀህ እንድትወጣ የሚያስችል የመስቀሉ ስራ ጭንቅላት ላይ ሲመላለስ ነው። እና አይራሩም ሲገርፉ ታውቃለህ። የሮም ወታደሮች ጨካኞች ናቸው። ስምዖን አረጋዊ ትንሽ አገዘው፣ አልተሰቀለም። ታውቃለህ፣ ስምዖን መስቀሉን ያግዘው እንጂ ለብቻው ነው ድነትን የሰራው ኢየሱስ ለብቻው ለብቻው እና መስቀል ላይ ተሰቅሏል ኢየሱስ። እና ያየ ሁሉ ይሰድበዋል። እኔ ገበያተኞች ሰደቡት የሚለው ነው የሚገርም። ምን አውቀው ነው የሚሰድቡት? ከገበያ የሚመጡ ሰዎች ሙልጭ አድርገው ሰደቡት። ታውቃለህ? ምን አውቀው ነው የሰደቡት? የሚያልፍ ሁሉ ይሰድበዋል። ታውቃለህ? ያየ ሁሉ ይረግመዋል። እሱስ የለም እኮ ደም ፊቱን አጥለቅልቆታል እና ግንባሩን መተውታል በእንጨት፣ ደም እየፈሰሰ ነው። አይኖቹ ማየት አይችሉም። ጭምልቅ ብሏል በደም። ፊቱን እንኳን እንዲጠርግ እንትን ነገር አልሰጡት እና አባት ሆይ ይላል። ዕጣ ሲጣጣሉበት ሲሰድቡት ደግሞ አባት ሆይ የሚያደርጉትን አያውቁም። አንተ ለገዳዩ የሚራራ፣ አሳዳጁን ሊያድን ከሰማይ የወረደ፣ ገራፊውን የሚያድን ኢየሱስ እኮ ነው። ከሁለት ወንበዴዎች አንዱ ሰው ታውቃላችሁ፣ ክፉ ነው። እየሞተ ራሱ ዝም አይልም። እኔ ሰው ኧረ እየሞተ እኮ ነው እንዲህ ተሰቅሏል። የእግዚአብሔር ልጅ ከሆንክ ሹፈት ነው ባዩ ሰደበው የሚል አለ። እሺ ገብታችሁ አንብቡት። ሰው እየሞተ ይሰድባል። At least ወደሆነ ወደ አምላኩ እንኳን ጮ ነፍሴን አደራ አይልም። ዘመኑን ብሎ ኃጢአት የሰራውን በደል እነሱ ቢገደሉ ልክ ነው፣ ቢሰቀሉ ይገባቸዋል። ኢየሱስ በምን ጥፋቱ? በእኔና በአንተ ኃጢአት ምክንያት እና የእግዚአብሔር ልጅ ከሆንክ ኢየሱስ አይመልስም። ታውቃለህ፣ ደክሞታል። ለራሱ እንኳን ከእሱ ጋር ሊጨቃጨቅ የለም፣ ጠምቶታል ውሃ። ኮምጣጤ ያመጡለት የሚል አለ። By the way ኮምጣጤ ያመጡት ህመምን pain ን እንትን እንዳያደርግ ነው። ታውቃለህ፣ ሰው የመስቀል ሞት ታውቃለህ፣ extremely out of control ነው የሚያደርግህ። ደም ሲፈስ ድብደባው ምኑ በጣም እንትን ነው የሚልህ እና በዛ ሁሉ pain ኢየሱስ ህመምን ጨምሮ ነው experience ያደረገው እና የእግዚአብሔር ልጅ ከሆንክ ሲሉት እኛንም አድን እና ራስህንም እስቲ ከዚህ መስቀል ውረድ ምናምን ሲለው ያኛው ወንበዴ ለወንበዴ ነው የሚያወሩት። መሀል ላይ የእግዚአብሔር በግ አለ ተሰቅሎ አይመልስ። በሸላቾቹ ፊት እንደማይናገር ዝም ያለ በግ የሚል አንብባችሁ አይናገርም። እና በዚህ በኩል ያለው አንተ አለው ወንበዴ ለወንበዴ እኮ ነው። እግዚአብሔርን አትፈራም? እኛስ በበደላችን ነው እሱ ግን አለና ወዲያው ይሄ ሰውዬ ከዚህኛው ጋር መጨቃጨቅ አልፈለገም። ዘላለሙን ማስተካከል ፈልጓል። ወዲያው ወደ ኢየሱስ ዞረና ጌታ ሆይ፣ ጌታ ሆይ ማለት sir ማለት አይደለም፣ by the way አለቃ አይደለም ያለው፣ Lord ነው ያለው። Your Excellency አይደለም ያለው፣ ጌታ ሆይ Lord በመንግስት በመጣ ጊዜ ምን ማለት መሰለ፣ አሁን ትሞታለህ። እርግጥ ነው መሞት አይቀርም። መቃብር ትወርዳለህ። አዎ መቃብር መውረድ ብቻ አይደለም። አዎ ነፍሳትን ከሲኦል ትታደጋለህ። አዎ ሞትን ድል አድርገህ ትነሳለህ። አዎ በአባት ቀኝ ትቀመጣለህ። አዎ ተመልሰህ ትመጣለህ። ያኔ የምድር ነገስታት በፊትህ መቆም አቅቷቸው ተራሮችን በላያችን ላይ ውደቅ ብሎ ሲጸልዩ፣ ያኔ ያንተን ወንጌልና ያንተን የማዳን ስራ አልቀበልም ያሉ አመፀኞች ፍርድን ሲቀበሉ፣ ያኔ አንተ በግርማ ስትገለጥ በመላእክት አለቃ ድምፅ በደመና ላይ ሆነህ ስትመጣ፣ ያኔ አዎ አስበኝ። ሰውየው ታውቃለህ፣ ከ incarnation እስከ crucifixion እስከ glorification ድረስ ሰበከ በአንዴ በአንዴ። ዛሬ እልሃለሁ አሁን ከኔ ጋር፣ ዛሬ እልሃለሁ ምን ማለት ነው? ያው አሁን ከኔ ጋር ገነት ትገባለህ ማለት አይደለም። ዛሬ እልሃለሁ ከኔ ጋር ትኖራለህ ነው። አሁን ብያለሁ ነው። ስመጣ ግን አብሬ እሄዳለሁ ነው እንጂ አሁን ገነት ትኖራለህ ማለት አይደለም። ትርጉሙ እንደዛ ነው። አሁን አሁን ነህ ማለት አይደለም። Of course ነው፣ በጌታ የሚያምን ሁሉ አሁን በአብ ቀኝ ነው። ግን እመጣለሁ ተመልሼ ይዤ እሄዳለሁ። ዛሬ አልኩ ከኔ ጋር በገነት ትኖራለህ ነው። አሁን ብያለሁ፣ ይዤ እሄዳለሁ። ኢየሱስ ለዚህኛው ነው የመለሰው፣ ለዚህስ አልመለሰም። አንዳንድ መልስ ለማይገባው ሰው አትመልሱ፣ አትድከም። ይሄ ለተሳዳቢው ኢየሱስ አላወራውም። ይሄ ሰረ መንፈስ ቅዱስ የዘላለም ሕይወት እያደለ ነው። አንተ ኢየሱስ መስቀል ላይ ሆኖ መንፈስ ቅዱስ ሕይወት ያድላል። ኃጢአት፣ እርግማን እንዳለ ኢየሱስ ላይ መጥቶ አረፈ። ኢየሱስ ቀና አለና በገዛ ፈቃዱ ነፍሱን አሳልፎ ሰጠ የሚል አንብባል። ተፈጸመ አለ።
ኢየሱስ ተፈጸመ ብሎ ሲደመር አይሰራም። የሲደመር መንፈስ የተሰበረ ይሁን ከምድሪቱ ላይ። ጨረሰ። የለም ኢየሱስ ያልሰራው፣ መስቀል ላይ ያልጨረሰው እና ቀጣይ ሰርታችሁ ነው ያለው ስራ ዕዳ የለብንም። ከፍሎታል፣ ተከፍሏል። እሱ የኔ አምላክ ነው። ኢየሱስ ይባላል። ጨርሶታል። ምንም አላስቀረም። ኢየሱስ እኔ አሁን ሰርቼ ልግባ ማለት ኢየሱስ ያስቀረው ነገር አለ ማለት ነው። ኢየሱስ ያስቀረው ነገር አለ ማለት ደግሞ ትዕቢት ነው። ትዕቢት ደግሞ ኃጢአት ነው። ከእግዚአብሔር መንግስት ያጎድላል። የዘላለም አምላክ እና ወሬ አስወሩ። ምን ብሎ አስወሩ? ያው ይሄ ዮሴፍ እንትና ማለት ነው። ማታ ማታ ኢየሱስ ጋር መጥቶ የሚማረው ኒቆዲሞስ የጲላጦስን የምክር ቤት አባል ስለነበር የሸንጎ አባል ነው ይሉታል። እና የጲላጦስ ጋር ሄዶ የኢየሱስን ስጋ እንዲሰጠው ለመነው፣ ወሰደና አዲስ መቃብር ባዘጋጀው በራሱ አኖረው። እና እኔ በጣም የሚገርመኝ ከመጽሐፍ ቅዱስ ክፍል ሳነብ መላእክቱም ድንጋይ ላይ ተቀምጠው ነበር የሚል አንብባል። መልአክ ሲቀመጣስ መቃብሩ ሁለት መልአክ ተቀምጠው ቁጭ ብለዋል። እንደዚህ መላእክቱ የተቀመጡት already እሱ ኢየሱስ ሞትን ድል አድርገው ተነስተው ወይ ኢየሩሳሌም ቀድመዋል ሄደዋል። እሱ ግን ያው ሲመጡ ለእነ ማርያም ለመንገር ነው። መላእክቱ ቁጭ ብለዋል። ወታደሮቹ እንደደነዘዙ ነው። By the way ኢየሱስ ድንጋይ ሊያነሱ አይደለም የመጡት፣ በትንሣኤ አካል ነው የተነሳው። ድንጋዩን አልፎ የሚሄድ አካል ነው የለበሰው። አንዳንድ ስብከቶች አሉ። ድንጋዩን ፈነቃቅሎ አልፈነቃቀልም። መላእክት ናቸው ዞር ዞር ያደርጉት እነ ጴጥሮስ ገብተው እንዲያዩ እንጂ የትንሣኤ አካል ነው። ድንጋይን አልፎ ነው የሚሄደው። Cross ያደርጋል። አንተ ድንጋዩን እንደዚህ ዞር አለ። እንደዚህ አይነት ስብከት የለም። ያው መላእክት ድንጋዩን ወደዚህ ወደዛ ያደረጉት ሲገቡ መቅደላዊት ማርያም ሴት ስለሆኑ እጃቸውን ይከብዳል። ይሄ ለማንከባለል ስለሚከብዳቸው ነው እንጂ በደስ walk አድርገው ነው ሄደው። በዝግ ቤት ገባ ይላል እኮ፣ የትንሣኤ አካል ነው። እኛ ወደፊት የትንሣኤ አካል ስንላበስ እንደዛ ነው። እያዩ ነው የምንሄደው። እያዩን ቢሮ ውስጥ ቁጭ ብለን እየሰራ እኛ እንጠንቀቃለን። አምላካችን እስከ ደመና ይመጣል። ይሄ ልብስ አይዘውማ፣ ልብሳችንን ጥለን እያዩን ቢሮ ውስጥ እየሰራን እንዲህ እየፈጨች አንዷ እኔ ብድግ ብዬ ነው የምሄደው። እነጠቃለሁ። ኢየሱስ እስከ ደመና ይመጣላል ሊወስደኝ። እንደዚህ አይነት ስብከት እና ና ወደ እኔ እና ወጅ መቅደላዊት ማርያም እየሮጠች መጣች። አየች እንደዚህ መቃብሩ ስታይ ይሄ እንትኑ የተገነዘበት ብቻ ነው ያለው። ስታይ ወይኔ ጌታዬን ወሰዱት፣ ተጨንቃለች። ስታይ ባዶ ነው። ስማ፣ ሴትየዋ ሩጫ ሩጫ እንዳይመስልህ። ከዛ በፊት አትክልት ስፍራ ላይ ቆሙ አየች እና መልአክ ተናግሯቸው በኢየሩሳሌም ይቀድማቸዋል ሂዱ ብለዋል። እና ጌታዬን ወስደው ይሆን? ያው ከወሰድክ ተግባቡ። ኢየሱስ እንደሆነ አወቀች። ልትነካው ስል አትንኪኝ አላት። ወደ አምላክሽ ወደ አምላኬ። እሱ ሌላ ትምህርት ነው፣ ሌላ ጊዜ እንመጣና እየሮጠች የትንሣኤው ስብከት የሴት ስብከት ነው የሚባለው። ብዙ ጊዜ ሴቶች ታውቃለህ፣ ወሬ ለመንገር እሳት ናቸው። እያለች ልጅ እናንተ አለች፣ እናንተ ስል የለም ኢየሱስ ምን ተነስቷል። ማን ነገረሽ? መልአክ ምን ብሎ ከኢየሩሳሌም ይቀድማችኋል። አገኘሁት እኮ እርሻው ጋር የእንትኑ ስፍራ ላይ፣ አዎ ራሱ ኢየሱስ አወራኝ። አንቺ እብድ፣ እቺ ደግሞ ምንድን ነው የምትለው? አና ጴጥሮስ አያምንማ። ጴጥሮስ ተጠራጣሪ ነው። ጴጥሮስ እናቴ ተነስቷል ስትል ብን ብሎ ዮሐንስ ተከተለው። ጴጥሮስ ሩጫ ሩጫ እንዳይመስልህ ፈጣን ነው ጴጥሮስ። ዘው ብሎ ገባ። ዮሐንስስ በባህሪው ረጋ ያለ ሰው ነው። ቀስ ብሎ ጴጥሮስ ዘው ስት ጴጥሮስ ሁላችንም ጴጥሮስ በሆነ ሽው ብሎ ገባና የለም ተነስቷል አለ። ከዛስ ዮሐንስም ተከትሎ ገባ። ሲያይ የለም። ስማ፣ የዛኔ ሊቀ ካህናቱ በሰዓቱ በጥበቃ ላይ ለነበሩ ለሮም ወታደሮች ገንዘብ ሰጥተው አስክሬኑን ሰርቆት ነው ብሎ ማስወራት ጀምሯል ከተማ ውስጥ። ኢየሱስ ደግሞ ቀድሟቸዋል እና እየሮጡ መጡና በዝግ ቤት እያሉ አረ ተነስቷል ሲሉ ተጨንቀው እያሉ የትንሣኤ አካል አይደል የለበሰው በዝግ ቤት ገባ። አንተ ስማ፣ እንዲህ ሰው ተጨንቆ በር አንኳኳ ገባና ሰላም ለእናንተ ይሁን ሲል ሰላም ለእናንተ ይሁን። አየህ፣ ሰውን ማረጋጋት ስራ ነው መጀመሪያ የምትሰራው። የተሸበረ ነፍስ ሰላም ብለህ ነው የምታረጋጋው። ሰላም ለእናንተ ይሁን ሲል ተረጋጉ፣ እኔ ነኝ ሲላቸው ኧረ ይኸው የተወጋበት በዝግ ቤት ገባ። ታውቃለህ? አረ በተዘጋ ነገራችሁ ላይ ገብቶ ኢየሱስ ሰላም ለእናንተ ይሁን ይበል። በኢየሱስ ዝግትግት ባለ ጉነት አንድ ነገር ተናግሬ ልጨርስ። የመጨረሻው የስንብቱ ወደ ተራራ አውጥቷቸው፣ እሱ part በጣም ነው ሳነብ እንትን የሚለኝ፣ ጌታ ነው የምላችሁ። ሳነበው እሱን ሁሌም ነው የምነካው። ሰበሰባቸውና 12ቱን ተራራ ሰበሰባቸውና እኔ ቃል እንዴት እንደምወደው፣ ኢየሱስ በሰማይና በምድር ስልጣን ተሰጠኝ አላቸው። 3 ዓመት አብሯቸው ቆይቷል። እኔ ኢየሱስ ጋር እንኳን አብሬው ኖሬ በመንፈስ ቅዱስ በርቶልኝ እንዴት እንደመሆን እና ትቷቸው ሊሄድ ነው። ዘመድ የላቸውም። እሱም ብሎ ነው የተከተሉት። ማንም ተመልሶ ሄዶ አይቀበላቸውም። ጥሏቸው ሊሄድ ነው እና በሰማይና በምድር ስልጣን ተሰጠኝ እያለ ከፍ እያለ መጣ። አንጋጠው ያዩታል። ታውቃለህ፣ ወደ ላይ ከፍ እያለ ነው፣ ከፍ እያለ ነው፣ ከፍ እያለ ነው። ይናፍቃል ኢየሱስ። እንኳን 3 ዓመት አብረው ኖረ። በጣም ይወዱታል። በጣም የምጽናናው ቃል እዚህ ውስጥ እኔ አለ እስከ ዓለም ፍጻሜ ድረስ። ላንብብ እንዴ? ምን አባት፣ ሃሌሉያ! ኢየሱስ ጌታን በጣም ስለምወድ ይህንን ክፍል ወንጌል ጌታ ይባረክ። እኔ በጣም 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 ነው ይሄ የመጽሐፍ ክፍል እንትን የሚለኝ የሚገርመኝም ጭምር። እስከ ቢታንያም አወጣቸው ይላል ሉቃስ ወንጌል ምዕራፍ 24 ከቁጥር 50 ጀምሮ። እስከ ቢታንያም አወጣቸው ይልና እጆቹንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘውትርም እግዚአብሔርን እያመሰገኑ እየባረኩ በመቅደሱ ኖሩ ይልና ሌላ ቦታ ላይ በሰማይና በምድር ስልጣን ተሰጠኝ አለ። ስልጣን በሰማይና በምድር ሁሉ ተሰጠኝ እና ይህ ጌታ አለው እንዳትሰጉ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጉ። ያዘዟቸውን ሁሉ እየነገሯቸው ደቀ መዛሙርት ያድርጓቸው። ሂዱ አለ። ትእዛዝ ሰጠ። እኔ ከእናንተ ጋር ነኝ አለ። እኔ ከእናንተ ጋር ነኝ። አሁን እኮ ልትሄድብን ነው። ኧረ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ከእናንተ ጋር እግዚአብሔር ከእናንተ ጋር ነው። አማኑኤል እርሱ ከእናንተ ጋር ነው። ኢየሱስ በመንፈሱ ከእናንተ ጋር ነው። መንፈስ ቅዱስ ከእናንተ ጋር ነው። እስከ ዓለም ፍጻሜ ድረስ አብሮን ያለ እርሱ ከእኛ ጋር ነው። በውስጣችን አለ። የሚያብራራ ሌላ እንትና no፣ መንፈስ ቅዱስ አለ በውስጤ። ኢየሱስን በደንብ የሚያብራራልኝ የጌታ መንፈስ አለ በውስጤ። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ወገኖቼ እዚህ ላላችሁ የመጨረሻ አጭር መልእክት አለኝ። ዘመኑ አልቋል። የዘመን ፍጻሜ ላይ ነው። የዘመን እላቂ፣ የዘመን መጨረሻ ላይ ነው የምንገኘው። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። ይህን ሁሉ መከራ ኢየሱስ ክርስቶስ የተቀበለው እናንተን ከጨለማ፣ ከኃጢአት እስራት፣ ከዲያብሎስ ፍርድ፣ ከሲኦል ለመታደግ ነው። እንትድኑበት ዘንድ እግዚአብሔር ባዘጋጀው በዚያ መንገድ በክርስቶስ ኢየሱስ የመስቀል ስራ በማመን እንድትድኑ ጥሪዬን አስተላልፋለሁ። ጌታ ዘመናችሁን ይባርክ። ጸጋና ሰላም ከእናንተ ጋር ይሁን። ቤኪ የተባረክ። በጣም ደስ ብሎኛል። እንግዲህ እራት ልበላ ልወጣ ነው። ጌታ ይባርካችሁ። በጣም ከረዥም ጊዜ በኋላ ነው live ላይ እንደዚህ የመጣሁት። ያው church መሬት ላይ ያለችው church ጋር ጊዜ ማሳለፍ ጥሩ ነው። አንዳንዴ እዚህ ቲክቶክ ላይ ጌታን ያገኛችሁ ሰዎች church ደግሞ ጊዜ የሆነ ጊዜ ደግሞ church ከዛ ትምህርቶችን መማር ጥሩ ነው። ወደ መሬት ላይ ያለችውን ቤተክርስቲያን ጎብኟት። እሺ፣ እዚህ ቲክቶክ ላይ ወንድሞቻችን እንደምታውቁት busy ናችሁ። እናንተ ልክ እንደዳናችሁ በቃ ሌላ ነፍስ ማጥመድ ላይ ነው busy የሚሆኑት። የተለየ ፍቅር፣ የተለየ እንክብካቤ ምናምን የለም። እሺ፣ እዚህ ጴንጤ ቤት ኢየሱስ ብቻ ነው ፊት አውራሪ። እሺ፣ በጣም የተለየ ቁንጮ ቦታ ፈልጋችሁ ከሆነ የመጣችሁት አይቻልም። እንደዚህ የሚዲያ ሰው ስለሆንኩ እኔ አሁን እንዳልክ ታዋቂ ስለሆነ ድነዋልና የተለየ የለም። እዚህ ኢየሱስ ነው የተለየ እና እንደዚህ አይነት ክብርን ፈልጋችሁ የመጣችሁ ሰዎች ካላችሁ እዚህ ቤት የለም። እሺ፣ ለኢየሱስ ነው አሳልፈን የምንሰጣችሁ፣ ለመንፈሱ ነው የምንተዋችሁ። እሱ ነው እንደሚያደርጋችሁ የሚያደርገው። እሱ ደግሞ ከኛ ይበልጣል። እኔ አንተን አግኝቼ ደውዬ በርታ ከምል የጌታ መንፈስ በውስጥ ያለው አይዞ ሲል የሚሰማ ስሜት ቀላል አይደለም። እና እንደዚህ አይነት appreciation ላታገኙ ትችሉ ይሆናል። በየቀኑ ላንደውልላችሁ ልንችል ይሆናል። ለእናንተ ወንጌል የመሰከሩ ወንድሞች ላይጽፉላችሁ እንደ ድሮ ላያገኟችሁ ሊችል ይሆናል። በቃ በተለያየ ምክንያት busy ሆነው ከሰው ግን ምንም እንዳትጠብቁ፣ ከሰው እንዳትጠብቁ። Treatment የተለየ የለም።
በእግዚአብሔር መንግስት ውስጥ ሁሉም treatment ይፈልጋል ከመንፈስ ቅዱስ። እናንተ treat እንድታደርጉት የምትፈልጉት ሰው ሰውየው ራሱ ከመንፈስ ቅዱስ treatment የሚፈልግ ነው። ጌታ ያበርታኝ የሚል ሰው ነው። አንተም የሚያበረታው መንፈስ ነው ወደ ላይ መጸለይ ያለብህ እንጂ ሰው ተከትላችሁ ከሄዳችሁ፣ ሰው ተከትላችሁ ከመጣችሁ ሰውየው ሴት ትሄዳላችሁ። የማይጥል የኢየሱስ እጅ አለ። እጁ ላይ ረፉ፣ እጁ ላይ ረፉ፣ ማንነቱ ላይ ረፉ፣ በስሙ ተደገፉ። እንክብካቤ ምናምን ላይኖር ይችላል፣ ላይኖር ይችላል። የሆነ ሰሞን ገና ጌታ እንደተቀበላችሁ ያለው እንክብካቤ ምኑ ምኑ ላይኖር ይችላል፣ ላይኖር ይችላል። አውቃለሁ፣ አውቃለሁ። ድሮ ጌታን ገና እንደተቀበላችሁ ብዙዎቻችሁ እንክብካቤ በዝቶባችሁ አሁን የተውናችሁ አላችሁ። እናዝናለን በእውነት። መንፈስ ቅዱስ ያጽናችሁ። መንፈስ ቅዱስ ብቻ ነው እጅ የሚይዝ። እኔ እዚህ ቤተ እምነት ውስጥ የቆየሁት መንፈስ ቅዱስ ይዞኝ ነው። የሚጎትት ነገር አለ፣ ነፍ ነው ያለው። የሚጎትተውን እየቆረጠ ግን ያስቀጠለ የእግዚአብሔር መንፈስ ነው። ወደኋላ የሚስብ አለ። በጣም ጭንቅላትን እየመጣ የሚረብሽ ነገር አለ አለ። ከዚህ ሁሉ የሚያልፍ ግን የጌታ ሰላም አለ። አእምሮን የሚያልፍ፣ አእምሮን የሚያልፍ የጌታ ሰላም፣ የጌታ ሰላም። ማንም ባይንከባከባችሁ መንፈስ ቅዱስ ካለ በቂ ነው። Church ውስጥ የተለየ treatment አትፈልጉ። ታዋቂም ሆነ ማንም ሆነ በእግዚአብሔር መንግስት ውስጥ እኩል ነህ። እኔ የሚዲያ ሰው ሆኜ ስንት ነገር ጥዬ መጥቼ፣ ምንም አልጣልክም፣ ኃጢአት ነው የጣልከው። አሁን እኔ ስንት ነገር ጥዬ መጥቼ እላለሁ እንዴ? ምን አባቴ የረባ ነገር ኖሮኝ ያውቃል በህይወቴ ውስጥ? አንድ የሚዲያ ሰው እንደዚህ የዳነ ሰው ሲያወራኝ በቅርብ ስንት ነገር ጥዬ መጥቼ አለ። ምንም አልጣልክም፣ ኃጢአት ነው የጣልከው። የዓለም ክብር ምንድን ነው? እረፉ። እንደዚህ የተለየ እኔ አንዱ ምን አለኝ፣ በጣም ታዋቂ ነው። እኔ እኮ ጴንጤ ከሆንኩ በኋላ ብዙ ነገር ጨምሬያለሁ። ጴንጤው አልጨመርክም፣ አተ እንደዚህ እንዳት ይሄ የኢየሱስ ቤት ነው። ኢየሱስ በደሙ የሰራው ቤት ነው እና እሱ ነው glory የሚወስደው። አይቻልም፣ አይቻልም፣ አይቻልም። ክብርን ሁሉ ጠቅልሎ እዚህ ቤት አንድ ነው። ፊት አውራሪ ተሰብስበን የምናየው አንድ ነው። በጣም እዩኝ ካልክ አናይህም። እኛ ራሱ ኢየሱስን ለማየት ነው የመጣ ነው። እኔ ሚዲያ ሰው ነኝ። Live ስገባ ተከታተሉኝ፣ ብዙ ሰው ስለሚከታተለኝ። አየለ ትሰማኛለህ? የሚዲያ ሰው ከሆንክ፣ ጌታን ከተቀበልክ፣ ታዋቂ ከሆንክ ወዲያው church ሂድ። መሰረታዊ የደህንነት ትምህርት ተማር። ከወንድሞች ጋር ህብረት አርግ። Discipleship ተማር። ተጨማሪ መንፈሳዊ ትምህርቶችን ተማር፣ ተከታተል። በቤተ ክርስቲያን ጥላ ስር ሁን። በ church ተያዝ። እሱ ነው የሚያዋጣው። ምንድን ነው ያዋጣህ እንዳልክ? Church መያዜ፣ ወንድሞች ጋር ህብረት ማድረጌ። እንዴት እንደምወዳቸው እኛ church ያሉ ወንድሞችና እህቶች፣ እዚህ ያላችሁ ክርስቲያኖች ኦንላይን በየቀኑ ተባረክ የምትሉኝ፣ ጸልይ አይዞ የምትሉኝ እንዴት እንደምወዳችሁ፣ ቤካ፣ ኤርሚ፣ ኤፊ፣ ጠቅላላ ሁሉ የሚያገለግሉትን ብቻ አይደለም፣ አሜን ሃሌሉያ ብላችሁ comment የምትጽፉ እናንተ እንዴት እንደምወዳችሁ አውቃለሁ። እንደምትጸልዩልኝ። ለምንድን ነው ተጨንቃችሁ የምትጸልዩልኝ? አውቃለሁ ለምን እንደምትጸልዩ እኮ። ግድ የላችሁም። ከእናንተ ጸሎት በላይ የያዘኝ የታመነ ነው። ግን ጸልዩልኝ። አሁንም ጸልዩ። 15 ቀን አይቆይም እንዳልክ፣ ወር አይቆይም። ዝም ብሎ ነው ይመለሳል። አላሉህም ቤክ? አረ እንዳልክ ዝም ብሎ 2 ወር ምን ጠቀመ? Church መያዜ። Church ምንድን ነው የጠቀመ? Church ጉባኤ ያለመቅረቴ፣ ከወንድሞች ጋር ህብረት ማድረጌ፣ ጸሎት ህብረት ውስጥ መግባቴ፣ Bible study መጀመሬ፣ discipleship መማሬ እና የተለያዩ ትምህርቶችን እንድትከታተል note ኦች ስለሰጡኝ፣ በራሪ ወረቀቶች፣ መጽሐፍቶችን እየሰጡ ይሄን አንብብ፣ ይሄን አንብብ busy ያደረጉኝ እኮ። ለምን ካልሆነ አይቻልም። በእግዚአብሔር ቃል ነው የምትጸናው እግዚአብሔር ቤት ውስጥ። አሁን ከሚዲያ ወደ በዚህ ቤተ እምነት መታል። በቃ የፈለገውን ያደርግ። አይ አይቻልም፣ ትማራታለህ ቁጭ ብለህ። አይቻልም፣ እንደዚህ አይቻልም። Church ሂዱ፣ የጸሎት life ኣችሁን አስተካክሉ። ከእግዚአብሔር ቃል ጋር ጊዜ ውሰዱ። ጸሎት፣ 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 ጸሎት በጣም is powerful ጸሎት። እኔ ገና ጸሎት ስጀምር 10 ደቂቃ ነበር የምጸልየው። 10 ደቂቃ እንትን ነው ገና አይደለ የቾምቤ እንትን አለቀቀኝም አይደለ? ቾምቤ spirit ከባድ ነው እና ለካ በቃል ይጸልያል እዚህ ቤት። እኔ አላቅም በቃል እንደሚጸለይ። እኔ by the way ለመጀመሪያ ጊዜ ጴንጤ ሆኜ ነው በቃል የጸለይኩት። በቃል ጸሎት እና እኔ ደነገጥኩኝ። ጌታ ሆይ ምናምን ብዬ ከጸለይኩ በኋላ እንዴ አልኩኝ። እንዴ በቃል ይቻላል ለካ። ለካ መንፈስ ነው በማይናገር መቃጠት ጸሎት የሚያቀብልህ። እኔ ምን አውቃለሁ? መንፈስ ቅዱስ ነው ለካ ቀስቅሶ የሚያስጸልይ። እኔ ምን አውቃለሁ? እኔ ምን አውቃለሁ? እኔ ማቀው ነው ማቀው። እዚህ ቤትስ መጽሐፍ አያዝም ለመጸለይ እና መንፈስ ነው የሚያስጸልይ። ጸሎት፣ ጸሎት፣ ጸሎት በጣም 10 ደቂቃ ለመጸለይም ጸልዩ፣ 20 ደቂቃ ለመጸለይም ተንበርከኩ። ጌታ ራሱ ነው ጸሎት ሲጀመር አንተ ጸሎት ምናምን ልጸልይ ብለህ ነው የምጸልየው፣ ራሱ መንፈስ ቅዱስ ነው የሚያስጸልይ። መጸለይ አልቻልኩም ሲጀመር ትችላለህ እንዴ? አንዳንድ ሰዎች ይለኛል እንዳልክ እኔ መጸለይ አልቻልኩም። አችልም እኮ አችልም። መንፈስ ቅዱስ ነው የሚያስጸልይ። እንዴት ልጸልይ ብለህ ተንበርከክ፣ ራሱ ያቀብልሃል። ሌሊት ቀስቅሷችሁ አያውቅም የጌታ መንፈስ? መንፈስ ቅዱስ ኢየሱስ ለመንፈስ ቅዱስ ነው ትቶን ሄደው። ቤኪ ታውቃለህ አይደለ? ለማንም ለራሳችን እንኳን ትቶን አልሄደም። ለመንፈስ ቅዱስ አደራ ለመንፈስ ቅዱስ ሰጠን። እኔ እሄዳለሁ አለ። አዎ፣ አጽናኙ ይመጣል። ሌላ አጽናኝ አለ። By the way ደስ እኔ አጽናኝ እያጽናናኋችሁ ነበር አለ። አዎ፣ ሌላ አጽናኝ ደግሞ ይመጣል አለ። ሌላ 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 አጽናኝ። እና ይሄ አጽናኝ በእናንተ ዘንድ እንዲኖር ሁሌም በጌታ ፊት በጸሎት በርቱ። የእግዚአብሔርን ቃል ለማንበብ ጊዜ ውሰዱ፣ አታክቱ። የትኛውም ሁኔታ ውስጥ ሆናችሁ ይህንን የእግዚአብሔርን ድምፅ ለመስማት በርቱ። ተባረኩ። ጸጋና ሰላም ይብዛላችሁ።
እንዲህ አንድ ጊዜ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እንዲህ አንተ ሙሉዬ ላኪልኝ።
Blessed.
እሺ ላኪ፣ guest ጌታ መቀበል እንፈልጋለሁ ያለች አንዲት አለች። ላኪ please። እንድዬ ደግሞ ጨለማው ዳግም በማይሰፍንበት እሱ መዝሙር እሺ፣ ፀሐይ ጨረቃ በሌሉበት በጉ ብርሃን ነው ያበራል ሀገር በክርስቶስ ይደምቃል የሚለው መዝሙር ትጋብዘናለህ። ሀብተ ሰማይ ሙሉዬ ላክልኝ please። ሙሉ ላክልኝ፣ guest ላክልኝ። እንዳልስብሽ private ነው account ሽ እና ላኪ please። ጨለማው ዳግም በማይሰፍንበት፣ ሃሌሉያ፣ ፀሐይ ጨረቃው በሌሉበት በጉ ብርሃን ነው ያበራል ሀገር በክርስቶስ ይደምቃል። ሀብተ ሰማይ ጽኑ ተስፋዬ በዘላለም መኖሪያዬ። ሙሉዬ እንኳን ደህና መጣሽ የኔ ውድ እህቴ፣ ስለመጣሽ ደስ ብሎኛል። እህት አለምዬ አደውሉባት፣ አንድ ጊዜ አደውሉባት፣ አደውሉባት። ሃሌሉያ፣ praise the Lord። እንዲህ አውራት ሙሉዬ።
እሺ፣ እንኳን ደህና መጣሽ።
ይሰማል።
እንኳን ደህና መጣሽ ሙሉ።
ይሰማኛል።
ይቆራረጣል ነው ያንቺ ነው የኔ የሚቆራረጠው?
እንኳን ደህና ቆያችሁ።
አዎ እሺ፣ አሁን እሰማሻለሁ። ከየት አካባቢ ነሽ? እዚህ ኢትዮጵያ ነው የምትኖሪው?
ይሰማኛል።
ኢትዮጵያ ነው የምትኖሪው? እዚህ? ወታ ተመልሶ
አዎ ሙሉዬ፣ okay።
ድምጿን actively እየሰማሁት።
አዎ ቆይቶ ነው የሚደርሰው አንቺ ጋር ድምፁ የእንዴ?
እዚሁ ነው የምኖረው ኢትዮጵያ ውስጥ።
እኔ follow አድርጌሻለሁ። እሺ follow back ለእኔ መልሽላ፣ ከዛ አብረን እንጸልያለን። እሺ።
እሺ እንዳልኪ።
እሺ፣ ከእኔ ብለውን ከኔ ኋላ እና አንድ ላይ እንጸልያለን። ከኔ ቀጥሎ ትያለሽ እኔ የምለውን። ታች ያሉ ቅዱሳን ሁላችሁም ታግዛላችሁ በጸሎት። እንጸልይ አብረን።
Okay እሺ።
እሺ፣ ሃሌሉያ። ጌታ ኢየሱስ ሆይ።
መንበርከክ ከቻለች እንድዬ መንበርከክ ከቻለች ትንበርከክና ባለችበት ማመች ከሆነ።
ባለሽበት የሚመችሽ ከሆነ መንበርከክ ከቻልሽ ተንበርከኪና እኔ የምለውን ትያለሽ። እሺ። ሙሉ።
እሺ።
እሺ፣ አሁን ምቹ ቦታ ነሽ። እኔ የምለውን አብረሽ ለማለት ዝግጁ ነሽ?
ወይ እሺ፣ ጀምር እንዳልኪ ይሰማኛል።
እሺ፣ እኔን ተከትለሽ ነው የምትዩ። ጌታ ኢየሱስ ሆይ።
አዎ ዝግጁ ነኝ። ጌታ ኢየሱስ ሆይ።
እወድሃለሁ።
እወድሃለሁ።
አንተ የህይወቴ ጌታ፣
አንተ የህይወቴ ጌታ፣
የህይወቴ አዳኝ
የህይወቴ አዳኝ
መሆንህን አምኜ ልቀበል
መሆንህን አምኜ ልቀበል
መጥቻለሁና ልጅህ አድርገህ ተቀበለኝ።
መጥቻለሁና ልጅህ አድርገህ ተቀበለኝ።
ኃጢአት መተላለፌን
ያቆራርጣል። ምን አልከኝ?
ኃጢአት መተላለፌን
ኃጢአት
በደምህ እጠበኝ።
በደምህ እጠበኝ።
ኃጢአትንና ዓለምን
ኃጢአትንና ዓለምን
ሰይጣንን በአደባባይ እክዳለሁ።
ሰይጣንን በአደባባይ እክዳለሁ።
አንተ ብቻ ጌታ እንደሆንክ በልቤ ላይ እሾምሃለሁ።
ስለተቀበልከኝ
ልጅህም ስላደረግከኝ
ልጅህም ስላደረግከኝ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ኢየሱስ
ጌታ ኢየሱስ እከተልሃለሁ።
ሞትንና ትንሣኤን ለመመስከር
ሞትህንና ትንሣኤህን ለመመስከር
ስለመረጥከኝ
ስለመረጥከኝ
አመሰግንሃለሁ።
አመሰግንሃለሁ።
አሜን።
አሜን።
እሺ፣ አሁን አጭር ጸሎት ጸልይልሻለሁ። ባለሽበት በጸሎት መንፈስ ከኔ ጋር ትሆኛለሽ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ጌታ እግዚአብሔር ሆይ እናመሰግናለን። ደግሞ በልጅ በኢየሱስ ክርስቶስ ደም ዛሬም ትውልድን ስለሚያድን፣ የልጅ የኢየሱስ ክርስቶስ የመስቀል ስራ ዛሬም ትውልዱን ከጨለማ ስለሚታደግ እናመሰግናለን። እግዚአብሔር ሆይ የልጅ የኢየሱስ ክርስቶስ ፍቅር በልቧ ላይ ደግሞ ደጋግሞ ይምጣ፣ በቤት ትተከል። በጌታ በኢየሱስ ስም የሚከተላት የትኛውም የመናፍስቱ ዓለም ክፉ ምክር፣ ከዘመድ አዝማድ ተከታትሎ የሚመጣ፣ ከዚህ እውነት ሊያጎድላት የሚከታተል ማንኛውም ቀንበር ከላዩ ላይ የተሰበረ ይሁን። ደዌ የደቀቀ ይሁን። በኢየሱስ ስም በቤት ትተከል፣ በፍቅር ትቃጠል። ወንጌልህንና ደግሞ አንተን ለመመስከር እግዚአብሔር ሆይ ደግሞ በዚህ ብርሃን መልሰ እንድትነካት እግዚአብሔር ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም በቤት መጽናት ይሁንላት። ይሄንን እውነተኛ የክርስቶስ ኢየሱስን ፍቅር በላይዋ ላይ በልቧ ላይ ደግመ ደጋግመ አምጣላት። የሚከታተላት የተከታተላት የትኛውም የጨለማ ክፉ ምክር ወደኋላ የሚያስቀራት የአጋንንት አሰራር በጌታ በኢየሱስ ስም ከዘመኗ ላይ፣ ከህይወቷ ላይ፣ ከዙሪያ ላይ ሁሉ የተጠረገ ይሁን። እንደገና ደግሞ በመንግስት ስለ ጨመርክ ከኛ ጋር አንተን እንድታመሰግን የዚህን ወንጌል መስካሪ እንድትሆን ስለ ቀላቀልካት እግዚአብሔር አምላክ ሆይ እናመሰግናለን። ሁሉ ሲሆን በህይወቷ፣ በአገልግሎቷ፣ በስራዋ ልጅን ኢየሱስን ብቻ አክብረው ጸልየናል። በምትወደው ልጅ በጌታችን በናዝሬቱ ቅዱስ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መጽሐፍ ቅዱስ ሲናገር በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ይላልና እህታችን ስለዳነች ደግሞ በዚህ ህብረት ውስጥ እኛ ጋር ደግሞ ስለተቀላቀለች ጌታን እጅግ አድርገን እጅግ አድርገን እናመሰግናለን። በደንብ እንጸልይላታለን። እዚህ አዲስ አበባ ስለሆነች እኔ follow ስላረኳት text አረግላታለሁ። Church ይዤሽ እሄዳለሁ። እሺ ሙሉ እኛ ጋር።
Okay፣ ስመጣ አሁን ለጊዜው መቀሌ ነኝ ያለሁት።
እሺ፣ ስልክሽን አስቀምጭልኝ። እሺ፣ ለእኔ በውስጥ እሺ።
እሺ እንዳልክ ግን ዋናው እኔ ጌታን እንድቀበል ያደረገኝ ኤርሚ ነው። ኤርሚን በደንብ አመስግኑልኝ።
በኤርሚያስ አድሮ እግዚአብሔር ስለሚሰራው ስራ፣ በኤርሚያስ በኩል እግዚአብሔር እያደረገ ስላለው ነገር ጌታን ከማመስገን ውጭ ሌላ ምን እንላለን? ክብሩን ሁሉ ጠቅልሎ ጌታ ይውሰድ። መንፈስ ቅዱስ ስሙ ይባረክ። በእውነት ኤርሚን ስለሰጠን፣ እዚህ platform ላይ ኤርሚያስን ወንድማችንን ስለሰጠን ጌታን እጅግ አድርገን እናመሰግናለን። ኢትዮጵያ ስትመጪ እኔ አሁን ስልክሽን text ታደርጊልኛለሽ። እኔ ስልክሽ ላይ አሁን እደውላለሁ ከዚህ ስወጣ። አዲስ አበባ ስትመጪ ቀጥታ እኛ church ነቢይ ጥሌ የሚያገለግልበት ይዤሽ እሄዳለሁ። ደህንነት ትማሪያለሽ፣ የውሃ ጥምቀት ትወስጃለሽ፣ ደቀ መዝሙር ትማሪያለሽ፣ የአገልግሎት ማዘጋጃ ትማሪያለሽ። Church ውስጥ በቋሚነት ተተክለሽ ይህንን ጌታ ታገለግያለሽ። እንኳን ደህና መጣሽ ወደ ፍቅሩ ልጅ መንግስት።
አሜን። እንኳን ደህና ቆያችሁ። አመሰግናለሁ። በጣም ደስ ብሎኛል።
ተባረኪ። ፍቅራችሁን ግለጹላት ቅዱሳን። እንኳን ደህና መጣሽ በሏት።
ሃሌሉያ! እንኳን ደስ አለሽ፣ እንኳን ደህና መጣሽ።
በሰማይ ታላቅ ደስታ ከሆነ እናንተ ለምንድን ነው የማትደሰቱት?
ሃሌሉያ! ይኸው
እንወድሻለን በሏት። Follow አድርጓት፣ ጸልዩላት፣ Text አድርጉላት፣ አግኟት፣ ጌታን አግኟት፣ text አድርጉላት።
ሃሌሉያ።
በቃ ሙሉዬ ዛሬ ከእኛ ጋር አንድ ላይ ወደ እግዚአብሔር መንግስት ተጨምራለች። አብረን በተለይ አዲስ አበባ ከመጣች በቃ እኔ church ይዣት እናቴ እኛ church ነው የምትሄደው። ከፊት ለፊት ወንበር ከኔ ጋር ነው የምትቀመጠው። አለቀ። አብረን ነው ጌታን የምናመልከው። ኢየሱስ ጌታ ነው። እንኳን ደህና መጣሽ በሏት።
አንድ መዝሙር ጋብዘን ጋብዘን። ደሞ ተነሳ ልቤ እንደገና ከየት እንዳነሳኝ ትዝ አለኝና ትዝ አለኝና የሚለውን፣ አልቻልኩበትም ዝም ማለት፣ ምስጋናና ክብር ይሁንለት ይሁንለት። ሃሌሉያ፣ praise the Lord። ባርኳት እህታችንን።
ኢየሱስ ጌታ።
እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። በኢየሱስ ስም ዘር ማንዘር የተባረከ ይሁን። ኤርምዬ እግዚአብሔር አምላክ ይባርክ።
ደሞ ተነሳ።
ይገርማል፣ ይገርማል።
የማ መዝሙር ነው?
ሃሌሉያ። የዮሴፍ ካሳ። በጣም የሚገርም ነገር የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ይላል፣ በኤስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍልጊያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የጌታ መንፈስም አልፈቀደላቸውም ይላል። ሐሳቤ ዛሬ የኔ ዛሬ ፕሮግራሜ debate ነው፣ በቃ ውይይት ማድረግ ነው። ነገር ግን መንፈስ ቅዱስ አልፈቀደም። በቃ አልፈቀደም፣ አልፈቀደም። ይህ በቃ የእግዚአብሔር የዘላለም ፕሮግራሙ ነበር። ዛሬ ከዘላለም ዘመናት በፊት እግዚአብሔር አምላክ የእርሱ ፕሮግራም ነበር። በቃ ለዚህ ነው ክርስቲያን ስንሆን የሚመራን መንፈስ ቅዱስ ነው። እንደ እግዚአብሔር መንፈስ ብቻ ነው የምንመራው። አየህ፣ መንፈስ ቅዱስ ዛሬ address ማድረግ የሚፈልገው ሰው ነበረ። ወደ እግዚአብሔር መንግስት የሚመጣ ሰው ነበረ። በቃ ያን ነገር ከለከለ፣ ወግድ አለውና እዚህ ላይ ብቻ stuck እናደርግ stick እንድናደርግ አደረገ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ያለ ጌታ መንፈስ ያለ እርሱ ፍቃድ አይደለም የምናገለግለው፣ በእርሱ ፍቃድ እነርሱ ሐሳብ እርሱ እንዳመለከተ እንደመራን፣ okay፣ እርሱ ባሳየን በዚያ ነው የምንፈሰው፣ በዚያ ነው የምናገለግለው። ዛሬ ጌታ አንዲት ነፍስ ወደ እርሱ ወደዚህኛው ወደ ከበረው እርሱ ራስና ሙላት ወደ ሆነው እውነተኛ ቤተ ክርስቲያን እንዲመጣ ሆነ።
ዛሬ ጌታ ድል ሰጥቶናል። በጣም I'm so lucky። በጣም በጣም ጌታን እኔ የማይሰማ የማይመልስ ስዕል ከፊት አድርጎ ሲገባ ጌታ ሆይ ዛሬ ቤኪ ጋር ዝም ብዬ ወንጌል መስክሬ እወጣለሁ ብዬ ነው የገባሁትና ምክንያቱም እኔ ከቾምቤ ጋር መጨቃጨቅ የደከመው ጴንጤ ነኝ። እኔ ደክሞኛል። I think spiritually እድገት ሲመጣ እኔ በዚህ የተሰጣችሁ በእውነት በዚህ ማገልገል በርቱ በርቱ። ድሮም ምስክር ነኝ፣ ወደፊት ምስክር ነኝ። እና በቃ እና by the way መቀሌ አካባቢ ያላችሁ ሰው ልጆች ካላችሁ ለሙሉ follow አድርጓትና text አድርጉላት። እሺ፣ መቀሌ አካባቢ ቤተክርስቲያን የምታገለግሉ ወንድሞች ካላችሁ አግኟት፣ አግኟት። እና እኔም አሁን text አደርግላታለሁ። Account ቷ private ነው እንድታስተካክል። አሁን ሙሉዬ account ሽ private ነው፣ አስተካኪውና text። እህቶች ወንድሞች ይጸልዩልሻል፣ ያገኙሻል፣ ይደውሉልሻል። በተለያየ ዓለም ያሉ ወንድሞች እህቶች በጣም ደስተኛ ናቸው በአንቺ ወደ እግዚአብሔር መንግስት መጨመር፣ እኔን ጨምሮ ሁሉም ደስተኛ ናቸው። እና ዛሬ በጣም ደስተኛ ነኝ። በጣም ደስ ብሎኛል በእውነት ጌታ ይባረክ። የቤኪን ቤት ይህንን account ማለት ነው guys ከ report ለመታደግ ያው ቾምቤ የማይወደው የቲክቶክ account አንዱ የቤኪ ነው ታውቃላችሁ። ቾምቤ አይወደውም እና አንዴ copy link ኡን 20,000 ታስገቡልኛላችሁ እያየዋችሁ አንዴ ከመውጣቴ በፊት። አሁን 6400 share ነው የማየው። እስቲ ይችን 6400 share 20,000 እናስገባት። ለምን መሰላችሁ? እሺ እኔ text አደርጋትላታለሁ። እሺ ወንድዬ እስቲ share ኡን አንዴ share ኡን ዝም ብላችሁ 20,000 ያስገቡ። ምክንያቱም ቾምቤ የኤርሚን ቤት፣ ይሄን ቤት፣ የዳኒን ቤት፣ የሜሎስን ቤት፣ የኤፍሬምን ቤት ምናምን ማየት አይፈልግም። እና ቾምቤ ያልኳችሁ የወንጌል ተቃራኒ spirit ማለት ነው። ምንም ሌላ ነገር የለውም። ቾምቤ በአራዳ ቋንቋ የወንጌል ተቃራኒ መንፈስ አጋንንት ነው ማለት ነው። ስሙ ቾምቤ ነው። ቾምቤ ነው በአራዳ ቃል ስሙ። ኧረ አራዳ ስምም አለው የተመታ፣ እግዚአብሔር ይገስጸው። ስለዚህ አንዴ እስቲ share ኡን 20,000 እናስገባ። 6700 ነው የማየው። እስቲ በፍጥነት share እያደረጋችሁ ቅዱሳን እዚህ ያላችሁ ተባረኩ። ሰው አይደለም፣ አይ ሰው አይደለም፣ ሰላም ሰው አይደለም። እሺ በደንብ በደንብ እንትን በሉት እስቲ በደንብ share አድርጉት። 7000 ሊገባ ነው። አይናው አይ እኔ ቀድሜ text አደርግላታለሁ። እሺ ሳሙኤል አጊያችሁ ሀሳብ ገብቶኛል። አውቃለሁ አውቃለሁ ሊያዋክቧት እንደሚችሉ አውቃለሁ። ሙሉዬን መልሳችሁ አስገቧት እስቲ። Account ቷ private እንዲሆን ስባት አለ አይደል? አዎ account ቷ ከ private ወጥቷል ማለት ነው። ከሳባችኋት ከ private ወጥቷል፣ አስተካክላለች ማለት ነው። So እኔ text አደርግላታለሁ። አንዴ share እያደረጋችሁ guys፣ እኔ text አደርግላታለሁ። ሙሉ መታለች። ቆይ አልመጣችም። ኔትወርኳ ነው። Account ቷ ከ private ስለወጣ ከኔ ውጪ ሙሉዬ፣ ከኔ ውጪ ለማንም text እንዳትመልሽ እሺ።
Okay እሺ፣ ይቅርታ እሺ፣ ወጣውኝ።
ችግር የለውም። ብዙ ጭሉሌ ስላለ እኔ ብቻ ነኝ text የማደርግልሽ። ስልክሽን ለእኔ ብቻ ነው text የምታደርጊው። ከዛ በኋላ ከፈለግሽ text ኡን ዝጊ፣ እኔ እደውልልሽ ያለው እዛ መቀሌ ያሉ ቅዱሳን አሉ እንዲያገኙሽ እማቃቸው ስላሉ እንዲያገኙሽ አደርጋለሁ። ለማንም መልስ እንዳትመልሽ ከኔ ውጪ እሺ።
እሺ።
በጣም ነው የምንወድሽ። By the way በጣም ነው ደስ ያለኝ ስለመጣሽ። እኔ እንዳልክ እባላለሁ። ጌታን አግኝቼ ካረፉ ሰዎች መካከል እኔ አንዱ ነኝ እና በጣም ነው የምወድሽ። እኔ አሁን ቤኪ በጣም ነው የሚወድሽ። እዚህ ያሉ 200 ምናምን ጴንጤ በጣም ነው የሚወድሽ።
እኔም እወዳችኋለሁ። ያው እንግዲህ ለ6 ወር ያህል ነው የተማርኩት ኤርሚ ጋር ማለት ነው። በጣም ብዙ ነገር ነው የተማርኩትኝ። ከወሰንኩኝ ቆይቻለሁ። አጋጣሚ ዛሬ ጌታ ፈቅዶ ዛሬ የሆነ ቀኑ እና ኤርሚን በጣም አመሰግነዋለሁ። በጣም ወደዋለሁ። እሱን ደግሞ ላገኘው ፈልጋለሁ።
ቤኪ ከኤርሚ ጋር አገናኛት። የአንተ assignment ነው።
እሺ፣ ኧረ አገናኝታለሁ። ወዲያ ነው ማገናኛት። እሺ።
ሙሉዬ ይኸውልሽ account ሽን private ኡን አስተካኪ። እሺ private የሚለው setting ላይ ገብተሽ ላሳይሽ አንዴ እንዴት እንደሚስተካከል።
Okay አስተካክለዋለሁ። እሺ።
በቃ private ኡን አስተካኪና አንዴ ለእኔ ስልክሽን text አድርጊልኝ። አሁን አንቺ ኢትዮጵያ ስላለሽ ኤርሚን ደግሞ ቤኪ ያገናኝሻል። ለቤኪ text አድርጊለት፣ የኤርሚን ስልክ ቤኪ ይሰጥሻል። ራሱ ስልክሽን ለቤኪ ከሰጠሽ ኤርሚ ይደውልልሻል። እሺ ወይኔ ደግሞ ስልኩን እሰጠዋለሁ። እና ለማንም ከማንም ጋር ከኛ ውጪ እንዳታወሪ። ጩሉሌ ናቸው ሊበሉሽ ነው። እሺ።
እሺ አሁን ለራሱ እኮ ብዙ ስልክ እየተደወለልኝ ነው። አጋጣሚ ከዚሁ ማለት ነው።
ስለ ዳንሽ እኮ ነው። አጋንንት ተናዶ ስለ ዳንሽ ነው። እግዚአብሔር ይገስጸው። እኛ ገስጸነዋል፣ አስረነዋል። Already ወደኋላ መመለስ የለም በጌታ በኢየሱስ። ስለዚህ አንቺ ለእኔ ብቻ ስልክሽን text አድርጊልኝ፣ እኔ ለኤርሚ፣ ኤርሚ ደግሞ ማታ ይደውልልሻል።
እሺ thank
አሁን እስቲ አሁን text አድርጊልኝ በዚህ በእኔ account። አሁን በዛኛው ስልክ ያየዋለሁ። ቆይ አሁን text አድርጊልኝ። እሺ።
Text አድርጊልኝ ሙሉዬ አሁን። ሙሉ፣ ሙሉ እሰማሻለሁ።
ኔትወርክ እየያዘኝ ነው። እሺ።
እሺ፣ text አድርጊልኝ አሁን እስቲ በእኔ account ላይ አሁን ግቢና።
ወንድምነት የኛውንም እስኪ ልጅ አቡሽንም አውራው እስቲ፣ ጌታን መቀበል እፈልጋለሁ ይላል።
ልክ ያለ ነው።
እሺ፣ ልከሽልኛል። እስቲ ወይ ልየው። አዎ በቃ ደርሶኛል። ለማንም ከማንም ጋር እንዳታወሪ። በቃ ስልክሽ ደርሶኛል። ተባረኪ። ኡፍ thank you። ያስጨነቀኝ ነገር በቃ ይሄ ነበረ። በቃ ወይ ለኤርሚ አሁን ኤርሚ ማታ ቀጥታ እንዲደውልልሽ አደርጋለሁ። እሺ ሙሉዬ።
ያው እኔም እንዲደውልልሽ አደርጋለሁ ሙሉዬ፣ እህት አለምዬ። አሁን I think አልተነሳም እና ለዛ ነው፣ ቢነሳ ኖሮ እንትን ያገኝሽ ነበረ። አሁን አልተነሳም ከእንቅልፉ። እንድዬ እስቲ አቡሽን አውራው፣ ልጅ አቡሽን አብራው።
እሺ ልጅ አቡሽ እንዴት ነው?
እንዳልክዬ ደህና ነኝ። እንዴት ናችሁ?
ጌታ ይመስገን ደህና ነህ? እንኳን ደህና መጣ።
እሺ አሜን። እንኳን ደህና ቆያችሁልኝ። ድምጼ ይሰማል? ትንሽ ጉንፋን ይዞኛል።
ጌታ ይፈውስ። ይሰማል።
አሜን አሜን።
ደህና ነህ?
አለሁልህ። እንዲህ እኔ ጌታን እንደገና መቀበል ስለፈለግኩኝ ነው። Guest በተደጋጋሚ እየላኩላችሁ ነበር።
እንደገና ማለት back አድርገህ ነው? በጌታ ነበርክ? ምንድን ነው ንገረኝ።
አዎ በጌታ ነበርኩኝ። Back ያደረኩ ልጅ ነበርኩኝ እና ከጌታ ተለይቶ ነፍሳችን እኮ አያርፍም እና
Back ማለት ሃይማኖት አልቀየርክም ማለት ጌታን አልካድከውም።
አልቀየርኩም። ቤተሰቦቼም ጴንጤ ነበሩ፣ እኔም ጴንጤ ነበርኩኝ። ግን ጌታ ቤት ሳገለግል ነበርና back አድርጌ ነው እና ድምፄ ደግሞ እንዳስተጋባባችሁ በስራ ጋር ሆኜ ነው እንደዚህ ማዋራችሁ ነው።
የንስሐ ጸሎት ነው ለአንተ የምንጸልየው። ቤኪ ጸልይለት። እሺ ቤኪ ጸልይለት። እሺ ደክሞ ነው ማለት ነው። ቤኪ ጸልይለት እንዴ።
እንድዬ ጸልይ ጸልይ፣ አንተው ጸልይ አባ።
አይ ጸልይ ጸልይለት፣ ጸልይ፣ ተባረክ፣ ጸልይለት። እኔ ለሙሉ ልደውልላት እዚህ ሆኜ።
እሺ አማኒ አማኒ አለ፣ አማኒ አለ።
አለው ቤኪ።
እስቲ ጸልይለት ለወንድም ልጅ አቡሽ ጸልይለት እስቲ።
እሺ ንስሐ መግባት ትፈልጋለህ? አሁን እዚህ ንስሐ መግባት ትፈልጋለህ ልጅ አቡሽ ወይስ ዝም ብዬ ልጸልይልህ?
እኔ ንስሐ መግባት ነው የፈለግኩት እንደዚህ ከአንተ በኋላ ማለት ነው።
እሺ፣ እኔ የምለውን ከኔ ኋላ ትላለህ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ስለዚህ ቀን
ስለዚህ ቀን
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ፣
በደለኛ ነኝ።
በደለኛ ነኝ።
ኃጢአቴን
ኃጢአቴን
ሁሉ ይቅር በለኝ።
ሁሉ ይቅር በለኝ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ወደ አንተ እመለሳለሁ።
ወደ አንተ እመለሳለሁ።
ዓለምን፣
ዓለምን፣
ሰይጣንን
ሰይጣንን
ሁሉ ክጃለሁ።
ክጃለሁ።
ከአንተ ውጪ
ከአንተ ውጪ
ሌላ አዳኝ እንደሌለ
ሌላ አዳኝ እንደሌለ
ገብቶኛል ገብቶኛል።
ገብቶኛል።
ምህረትህ
ምህረት
በእኔ ላይ
በእኔ ላይ
እንዲሆን
ይሆን
እለምንሃለሁ።
እለምንሃለሁ።
ስሜን
ስሜ
በሕይወት መዝገብ ላይ ጻፍልኝ።
በሕይወት መዝገብ ላይ ጻፍልኝ።
እወድሃለሁ።
እወድሃለሁ።
አሜን።
አሜን።
እጸልይልሃለሁ። አንድ ታሪክ አለ በመጽሐፍ ቅዱሳችን ላይ፣ ሉቃስ ምዕራፍ 15 ላይ እንደምናውቀው ሁላችንም ያ የጠፋው ልጅን እናውቃለን። ከአባቱ ንብረቴን ስጠኝ፣ በቃ እኔ ከዚህ በኋላ ከአንተ ጋር መኖር አልፈልግም ብሎ የወጣውን ልጅ እናውቃለን ሁላችንም። እና ከዛ ግን አንድ እውነት አለ እዛ ስፍራ ላይ፣ ልጁም ወደ ልቡ ተመልሶ ይላል። ወደ ልቡም ተመልሶ ያሰበው አንድ ነገር ነው። አባቴ እንደው ቢቀበለኝ አለ፣ ቢቀበለኝ አባቴ እንደው በቃ እንደ ሰራተኛ እንኳን እዛ እሱ ስር እንዳሉ ሰራተኞች እንኳን ቢቀበለኝ አለ። እና እንደዛ ብሎ አሰበና ምን አደረገ? ወደ አባቱ ቤት ለመሄድ ወሰነ ማለት ነው። ዛሬም አንተ የወሰንከው ውሳኔ ይሄ ነው። ከአባት ቤት ወጥተህ ነበር፣ ግን ዛሬ ይሄንን ውሳኔ የወሰንከው ወደ አባት ቤት መመለስን ማለት ነው። Okay፣ ይሄ ትልቅ ውሳኔ ነው። አባትህ ዛሬ አንተን accept አድርጎሃል፣ አንተን ተቀብሎሃል። Okay፣ በሙሉ ልቡ ነው የተቀበለክ። ኢየሱስ አንተን በሙሉ ልቡ ነው የተቀበለክ። እዚህ ውስጥ ያላችሁ ወደኋላ የተመለሳችሁ back ያደረጋችሁ ብትኖሩ ይህ መልእክት ለሁላችሁም ነው። ወደኋላ ብትመለሱም ዛሬም የኢየሱስ ልብ የኢየሱስ እጅ ተዘርግቶ እየጠበቃችሁ ነው እና ኢየሱስ ደግሞ ዛሬ ላንተ ይህ ትልቅ የደስታ ቀን ነው። በሰማይ ደግሞ ታላቅ ደስታ ሆኗል ንስሐ በመግባት። በዚህ ላይ ቆመን ደግሞ እንጸልያለን። እግዚአብሔር አቅም እንዲሆን፣ ጉልበት እንዲሆን፣ ኃይል እንዲጨምርልህ በጌታ በኢየሱስ ስም እንዲህ እንጸልያለን። እግዚአብሔር አባቴና መድኃኒቴ ለወንድማችን በኢየሱስ ክርስቶስ ስም ካንተ ጋር የሚጣበቅበት ተቀድሶ የሚኖርበት መንፈስ ከእሱ ጋር እንዲሆን እጸልያለሁ። ጌታ ሆይ በኢየሱስ ስም በመንፈስ ቅዱስ መቀደስ እንዳለ ቃልህ ይናገራልና